ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? የአማራ ቴሌቪዥን ሰሞኑን የተለያዩ እንግዶችን እየጋበዘ በሀገራችን እንዲሁም በክልላችን ወቅታዊ ጉዳዮች ዙሪያ እያወያየ መረጃዎችን ወደ እናንተ ሲያደርስ ነው የሰነበተው። ዛሬም አንድ እንግዳ ይዘንላችሁ ቀርበናል። ይህ እንግዳችን በተለይም በነጻው ፕሬስ አካባቢ በጣም ታዋቂ ጋዜጠኛ ነው። ጋዜጠኛው ተመስገን ደሳለኝ ይባላል። ተመስገን በርከት ያሉ መጽሔትና ጋዜጦች ላይ የግል ጽሁፎች ሲያሳትም ነበር። ከዛ ባሻገር ደግሞ የፍትህ ጋዜጣ፣ አዲስ ታይምስ መጽሔት እንዲሁም ልዕልና ጋዜጣና በመጨረሻም ፋክት መጽሔትን በባለቤትነትና በመራሄ አዘጋጅነት ወይም managing director በመሆን የተለያዩ መረጃዎችን ሲያደርሰን የነበረ ጋዜጠኛ ነው። ከዚህ ባሻገር የመለስ አምልኮ እንዲሁም የፍራይ መለስና ጊዜ ለኩሉ የሚሉ መጽሐፍትን አሳትሞ እንዲሁ ለአንባቢያን አድርሷል። የህዳሴ አብዮት የሚል መጽሐፍም ከነ እስክንድር ነጋ ጋር በቡድን አዘጋጅቶ ለሀገራችን አበርክቷል ማለት ነው። ዛሬ የአማራ ቴሌቪዥን እንግዳችን ሆኖ መጥቷል። ተሜ፣ እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
መልካም። በቅድሚያ የአማራ ቴሌቪዥን ስቱዲዮ ውስጥ ያለ ነውና እንደው አማራ ቴሌቪዥን ትከታተላለህ?
አዎ፣ በተለይ እስር ቤት በነበርኩበት ሰዓት ላይ ከ12 ሰዓት እስከ 1 ሰዓት ያለው ፕሮግራም እንከታተለው ነበር እና ያኔ የጎንደርና የባህር ዳር አመፅ የተነሳበት አካባቢ ላይ ዋነኛ የመረጃ ምንጫችን የአማራ ቴሌቪዥን ነበር እና ከኢትዮጵያ ቴሌቪዥንም በተሻለ መልኩ ለተወሰነ ወራት ብቸኛ ታማኝነት ያለው የመረጃ ምንጭ ሆኖ እስር ቤት ውስጥ ያለን ሰዎች ሲያቀብል እንደነበር አስታውሳለሁ።
መልካም። አሁን የምንገኘው ስቱዲዮ የሚባል የተቋማችን ትልቁ የሚባል ስቱዲዮ ነውና እንዴት አየህ?
ስቱዲዮ በጣም ትልቅና የሚገርም ስቱዲዮ እና የአማራ ቴሌቪዥን በዚህ ደረጃ ተጠናክሯል ብዬ አላስብም ነበር። የሌሎች መገናኛ ብዙኃን ስቱዲዮች ባላቸውም ከተለያዩ ጋዜጠኞች ጋር ሳወራ ብዙ እንዲህ በተደራጀ መንገድ እየተሰሩ እንዳሉ ሰምቻለሁ። እና ይሄኛው በጣም አስደናቂ ነው።
እናመሰግናለን። መልካም። ጤንነት እንዴት ነው አሁን?
ጤንነቴ አሁን ሙሉ በሙሉ ድኛለሁ። ሁላችሁም እንደምታስታውሱት እስር ቤት ነበርንበት ሰዓት ላይ እኔ ለከፍተኛ ህመም ተዳርጌ ነበር።
የጀርባ ህመም።
በተለይ 2 ዓመት ከ3 ወር አካባቢ ጨለማ ቤት ስለነበርኩ የወገቤ ህመም ከፍተኛ ደረጃ ላይ ደርሶ ነበር። አሁን ከተፈታሁ በኋላ በተለያዩ ሕክምናዎች ሙሉ በሙሉ ድኛለሁ ብዬ መናገር እችላለሁ። Painkiller ኦች መውሰድ ያለው እንደ ማንኛውም ጤነኛ ሰው እንቅስቃሴዎችን ማድረግ ይችላሉ እና አሁን እግዚአብሔር ይመስገን ሙሉ በሙሉ ሰላም ድኛለሁ።
ያው ቅድም እኔ ለመግለጽ እንደሞከርኩት ሁለት መጽሔቶች፣ ሁለት ጋዜጦች በባለቤትነትና በ managing ዳይሬክተርነት መርተሃልና የሀገራችን ሕገ መንግስት አንቀጽ 29 ሀሳብን በነጻነት የመግለጽ መብት ያወራልና ብዙ ልምድ ይኖርሃል ብዬ አስባለሁ። ምን ያክል ምድር ላይ ተተግብሯል ብለህ ታስባለህ? ሀሳብን በነጻነት የመግለጽ መብት አንቀጽ 29 ጋር ተያይዞ።
እንግዲህ ይህንን መብት በጥንቃቄ ማየት ያለብን ይመስለኛል። ምክንያቱም ባለፉት 27 ዓመታት ኢትዮጵያ ውስጥ በብቸኝነት ስራ ላይ የዋለው ህገ መንግስቱ ነበር። በብቸኝነት ስራ ላይ የዋለው አብዮታዊ ዲሞክራሲ የተሰኘ የገዢው ፓርቲ የርዕዮተ ዓለም ፍልስፍናዎች ናቸው። አብዮታዊ ዲሞክራሲ ደግሞ ሁላችንም እንደምናውቀው ሁሉንም በአንድ ጠርንፎ በአንድ መስመር የሚያስጉዝ አፋኝ አስተሳሰቦችን፣ አፋኝ ህግጋቶችን፣ አፋኝ አመለካከቶችን የሚያንጸባርቅ ነው እና እስቲ ያው ይህ መንግስት 1983 ወዲህ ወደ ስልጣን ከመጣ ጀምሮ ምን ያህል ሚዲያዎች መጀመሪያ ተመሰረቱ፣ አሁን ምን ያህል ሚዲያዎች አሉ የሚለውን ስናየው የአብዮታዊ ዲሞክራሲ ፈርጠማ ያክል መረዳት እንችላለን። በ1983 እና 84፣ 85፣ 86 ድረስ ከፍተኛ ቁጥር ያለው አያሌ ሚዲያዎች በዚሁ መንግስት እውቅና ተሰጥቷቸው ስራ ላይ ነበሩ። እነዚህ ሚዲያዎች እየጠነከሩ ሲወጡ እግራቸው ሲቆረጥ፣ እየጠነከሩ ሲወጡ እግራቸው ሲቆረጥ፣ መቼም ህገ መንግስቱ እግር ቆረጥ እና እግራቸው ሲቆረጥ ተመናምኖ ተመናምኖ አሁን እንደምናየው የክልሎች ሚዲያ ወይም የፌዴራል ሚዲያ ካልሆነ በስተቀር በተለይ print media ላይ እዚህ ገባ ብለን የምንጠቅሰው አስተዋጽኦ የሚያደርግ ሚዲያ የለም። እና ይህ ህገ መንግስት የመናገር መብትን፣ የሚዲያ ነጻነትን በአዋጅ ቢፈቅድም ህገ መንግስቱ ሳይሆን ስራ ላይ የዋለው አብዮታዊ ዲሞክራሲ ነው። ለዚህ ሩቅ ሳንሄድ የኔን ምሳሌ ማየት እንችላለን። ሁላችንም እንደምናስታውሰው ኢህአዴግ በጋዜጠኝነት ከስሻለሁ ብሎ ያመነው የኔን ክስ ብቻ ነው። ምክንያቱም እኔ የተከሰስኩት በጽሁፎች ነው። ፍርድ ቤት የሚቀርብብኝ አምስት ጽሁፎች ናቸው በማስረጃነት የቀረቡብኝ።
ሀሳብን በነጻነት
አዎ። እና መንግስትም ሌሎች የሙያ አጋሮችን ፍርድ ቤት ሲልክ አሸባሪ እያለ ነበር የሚልከው። እና በርካታ ጋዜጠኞችን እስር ቤት ሲከት የሐሰት ክስ ተፈጥሮ ሽብርተኛ እየተባሉ ነበር የሚገቡት። እኔ ግን የተከሰስኩት መንግስት የከሰሰኝ ፍርድ ቤት የተከራከርኩት ለምን ጻፍክ፣ መጽሐፍ ልክ ነው በሚል ነው ክርክራችን። እና አምስት ጽሁፍ ቀርቦብኝ ነው የተከሰስኩትን እና የተፈረደብኝ። በህግ ክርክር ላይ ምናልባት ተከታትላችሁ አላውቅም፣ በርካታ ዓለም አቀፍ ምሁራኖች ጭምር ፍርድ ቤት በሟችነት ቀርበው አስረድተዋል። እና ህገ መንግስቱ ከፍርድ ቤቱ ይልቅ እኔ ያሳተምኳቸውን ጽሁፎች ህጋዊነት የሚያረጋግጥ ነበር። ቅድም እንዳልኩ ግን ባለፉት ዓመታት ሀገራችንን ሲመራ የነበረው ህገ መንግስት ሳይሆን አብዮታዊ ዲሞክራሲ የሚባለው በአፋኝ አስተሳሰቦች የተበጀ ሀሳብን በነጻ የመግለጽ መብት እንደ ቀላል የሚገኝ አይደለም፣ እንደ ቀላል የሚተገበር አይደለም። ህገ መንግስቱ ብቻ ስለተጻፈ የሚያከብርለት ሰው የለም። ከማዕከላዊ እስከ ዝዋይና ቃሊቲን፣ ቂሊንጦ የመሳሰሉ ከባድ ማሰቃያዎች ውስጥ ነው። በዚሁ ህገ መንግስት ላይ የተከበረልንን መብታችንን አክብረን ህዝባችንን እናሳውቃለን፣ እናነቃለን፣ መረጃ እንሰጣለን፣ እናዝናናለን፣ እናስተምራለን ስላልን ነው። ስለዚህ ህገ መንግስቱ ኖረ አልኖረም ለእንደዚህ አይነት ስርዓት ብዙ የሚረባ አይደለም ለማለት ነው። እዚህ ሀገር ላይ ከፍተኛ circulation ያላቸውን አራት ሚዲያዎችን መስርቻለሁ። በ managing editor ነትም በባለቤትነትም። ነገር ግን እነዚህ አራቱ ሚዲያዎች ዝም ብሎ እንደው የአገሪቷን ህግ ተጠቅመው ያመጧቸው አሉ። ከፍትህ በስተቀር የኢትዮጵያ መንግስት ሚዲያ ለእኔ ፍቃድ ሰጥቶ አያውቅም። ፍትህ ጋዜጣን ከጀመርን በኋላ ጋዜጣም ተነባቢ የሆነ፣ ሁላችንም እንደምናስታውሰው ሐምሌ 10 ቀን የሀገሪቷ ህገ መንግስትም የፕሬስ ህግም ተጥሶ ጋዜጣው 30,000 ኮፒ ታትሞ የመንግስት ማተሚያ ቤት ብርሃነ ሰላም እያለ በቆረጣ የገባ የፍትህ ሚኒስቴር ኃላፊዎች የእግድ ደብዳቤ አውጥተው ጋዜጣውን አግደው በፌዴራል ፖሊስ ማተሚያ ቤቱን ከበው ካተሙ በኋላ ለእኛም እኔ የክስ ቻርጅ ሰጥቶ የነበረ ግን ክሱን ሳልከታተል ነው ጋዜጣውን የት እንዳደረሱት አላውቅም። በዚህ አጋጣሚ ለመጀመሪያ ጊዜ ልናገርና አሁን ያ ጋዜጣ 30 ኮፒ ጋዜጣ በማን ፈቃድ እንደታገደ፣ የት እንደደረሰ አጠቃላይ ጨምረን የኢትዮጵያ መንግስት ላይ ክስ ለመመስረት ከጠበቆቻችን ጋር እየተነጋገርን ነው። ጋዜጣው 4 ዓመት ሙሉ ህዝብን ሲያገለግል የነበረ ጋዜጣ ነው። እዚህ ጋዜጣ ላይ የተደረገው ድብደባ ምናልባት አሁን የተሻለ የፍትህ system ካለ በነገራችን ላይ የአዲሱን ጠቅላይ ሚኒስቴርንም የህግ ልዕልና ላይ ያለውን አቋም የምንፈትንበት ነው ይህ ክስ እና ወደ ፍርድ ቤት ጉዳዩን ይዘነው እንሄዳለን ብዬ ተስፋ አደርጋለሁ።
አሁን ያው ሀሳብን በነጻነት የመግለጽ መብት ያን ያክል ተግባራዊ አይደለም እያልክ ነው። እስካሁን በነበረው ሂደት ሀሳብን በነጻነት የመግለጽ በትክክል ተግባራዊ ቢሆን፣ ምድር ላይ ቢመራ ጥቅሙ ምንድን ነው? ማንስ ነው ተጠቃሚ? ምንስ ጉዳት አለው?
አዎ፣ ሀሳብን በነጻ የመግለጽ መብት በትክክል ምድር ላይ ከነካ ጥቅሙ ከባድ ነው፣ ለስርዓቱ ያገኛል። ምክንያቱም ሀሳብን በነጻ የመግለጽ መብት ሲከበር በተመሳሳይ ጎን የዲሞክራሲ ስርዓት እንዲያብብ ያደርጋል። የዲሞክራሲ አስተሳሰቦች፣ ዲሞክራሲያዊ አካሄዶች እንዲያብቡ፣ እንዲለመልሙና እንዲስፋፉ ያደርጋል። ይሄ ደግሞ በራሱ ከአምባገነናዊ አስተዳደር ጋር አብሮ የሚሄድ አይደለም። ስለዚህ ሀሳብን በነጻ የመግለጽ መብት ሙሉ በሙሉ ቢከበር ከመጣ ደግሞ ስርዓቱ ለ27 ዓመታት የተጓዘበት መንገድ እዚህ ድረስ ሊደርስ ይችል ነበር፣ አንድ ሊቀጭ ይችል ነበረ ብዬ አስባለሁ። ግን መረሳት ያለበት ነጥብ ሀሳብን በነጻ የመግለጽ መብት ኢትዮጵያ ውስጥ አደገኛ መሆኑ ታፍኖም በመቶ የሚቆጠሩ ጋዜጠኞች መስዋዕትነት ከፍለው መንፈሱ እንዲቀጥል አድርገዋል። ከ1983 ጀምሮ ለረጅም ዓመታት ብዙ ዋጋ የከፈሉ፣ የተሰደዱ አሉ፣ የተገደሉ አሉ፣ ረጅም ጊዜ እስር ቤት የተቀመጡ አሉ፣ አካል ጉዳት አሉ እና በርካታ ጋዜጠኞች ሀሳብን በነጻ መግለጽ መብት ታፍኗል ብለው ቤታቸው አልተፈቱም እና ብዙ አሰቃቂና ያልነበሩ ጭቆናዎች ተፈጽሟል። ምናልባት እንደ የኢህአዴግ ወደ ስልጣን የመጣበት ማብቂያ ላይ ካስታወሳችሁ በቀይ ሽብር ዘመን የተፈጸሙ የአጋለጥ ፕሮግራሞች ተዘጋጅተው በየራዲዮ በየአካባቢው ላይ እከሌ አድርጎ እከሌ ሞቶበት እከሌ ገድሎ የተባለ ማጋለጥ ነበር። ምናልባትም ይህ አይነት አውጫጭኝ ከመጣ በጋዜጠኞች ላይ የተፈጸሙ እጅግ አሰቃቂ ጉዳዮች ለሕዝብ ይፋ ይሆናሉ ብዬ አስባለሁ።
ጉዳት አለው።
ሀሳብን በነጻ የመግለጽ መብት እንደነገርኩህ ብቸኛ የሚጎዳው የዲሞክራሲያዊ ስርዓት ወደ ስልጣን መምጣት ለማይፈልጉ ኃይሎች ብቻ ነው። ከዛ በተረፈ ሀሳብን በነጻ የመግለጽ መብት የህዝብን ተጠቃሚ ያደርጋል፣ ሙስናን ይከላከላል፣ ማህበረሰብን ያነቃል። በየጓዳ ውስጥ በሹክሹክታ የምናነሳቸውን ሀሳቦች ለአደባባይ ውይይት ያቀርብና መፍትሄ እንዲያገኙ ያደርጋቸዋል። እና ሀሳብን የመግለጽ መብት ለሀገሪቷ በርካታ ስንክሳሮች መፍትሄ ነበረ። አለመሆኑ፣ ሀሳብን በነጻ የመግለጽ መብት አለመከበሩ ሀገርን ብቻ አይደለም፣ ህዝብን ብቻ አይደለም በተናጠል የጎዳው፣ አሁን ድረስ ያሉ ታሪካዊ አጨቃጫቂ ጉዳዮችን ጭምር እንዲታፈኑና በአሉባልታ ደረጃ የተለያዩ ማህበረሰቦችን ገጽታ እንዳያበላሹ በር ከፍቷል። ሀሳብን በነጻ የመግለጽ መብት ቢከበር ኖሮ እነዚህ ጉዳዮች በሙሉ ወደ አደባባይ ይወጣሉ። ወደ አደባባይ ሲወጡ ወይ ያሸንፋሉ ወይ ይሸንፋሉ። የሚያሸንፉት ምንድን ነው? በማስረጃና በመረጃ። የሚሸነፉት ምንድን ነው? ማስረጃና መረጃ ካላቸው። ስለዚህ ሀሳብን በነጻ የመግለጽ መብት ለአንድ ሀገር፣ ለአንድ ህዝብ የምግብና ውሃ ያህል አስፈላጊ ነው ብዬ
የሀሳብ ብዝሃነት ይባላል ብዙ ጊዜ። የሀሳብ ብዝሃነት ማለት ምን ማለት ነው? ከዛም ባሻገር እኛ ሀገርስ እንዴት እየተተገበረ ነው ብለህ ታስባለህ?
እንግዲህ እኛ ሀገር የሀሳብ ብዝሃነት የሚባል የለም። ቅድም ለማንሳት ሞክሬ ነበረ። ያለው ብቸኛ አስተሳሰብ አንድ ነው። እሱም የአብዮታዊ ዲሞክራሲ አስተሳሰብ ነው። ለዚህ ደግሞ ፍረጃ የለም፣ አሉባልታ የለም። በ1998 እና በ1999 ድርጅቱ በይፋ ያወጣቸው ሰነዶች ማየት እንችላለን። ልማታዊ ጋዜጦች ያልሆኑትን፣ ልማታዊ ያልሆኑትን ሚዲያዎችን እንዴት ከስራና ከአገልግሎት ውጭ ማድረግ አለብን የሚል ስትራቴጂ ነድፎ በማስታወቂያ፣ በማተሚያ ቤት በመሳሰሉት አጥሮች መወገድ አለባቸው ተብሎ በይፋ፣ ባሉባልታ አይደለም፣ በይፋ በ98 እና በ99 በወጡት የአብዮታዊ ዲሞክራሲ የንድፈ ሀሳብ መጽሔት ላይ ለካድሬዎችም ለአባሎቻቸውም የተበተነበት ሁኔታ አለ። ስለዚህ ነገር የሀሳብ ብዝሃነት የለም። የሀሳብ ብዝሃነት እንዲኖር ግን የሚተጉ፣ የሚጥሩ፣ ዋጋ የሚከፍሉ ህልቆ መሳፍርት የሌላቸው ጋዜጠኞች ነበሩ፣ ሚዲያዎች ነበሩ። እነዚህ ሁሉ ታሪካዊ ጉዟቸው በአሳዛኝ ሁኔታ ተደምድመዋል። ለምሳሌ ዓለም ላይ የምናውቃቸውን ትልልቅ መጽሔቶችን ብንወስዳቸው የ200 ዓመት ምናምን ነው። እዚህ ሀገር ምናልባት ከአገዛዙ ጋር ውግንና ይዘው ወደ ፕሮፓጋንዳ አሰራጭነት ራሳቸውን ቀይረው ከነበሩት የ print ሚዲያዎች ውጪ 5 ዓመት የሞላው ራሱን አያውቅም። አንድም ራሱም ባለው ሁኔታ ሰሞኑን የሰሞነኛ ተከስቶ አንዳንድ ሚዲያዎች ብቅ ብቅ እያሉ ነው። የወራት ሚዲያዎች ያላቸው እና ለምንድን ነው እነዛ ትልልቅ ሚዲያዎች የተጩት ብለን ስናስብ የስርዓቱ የሀሳብ እንደማይቀበል ያሳያል። በነገራችን ላይ የሚዲያዎቹንም ቅርጽ የቀየራቸው የኢህአዴግ የአፈና መዋቅር ነው። እኛ አገር ያሉ ጋዜጠኞች በእኔ እምነት የአቅም የኤቲክስም ችግር የለባቸውም። በዚህ በምናየው ወደ አንድ ጥግ እንዲይዙ የተገደዱበት ሁኔታም የስርዓቱ ጫና ጭቆና ነው። ባለፉት 27 ዓመታት ሚዲያው ራሱን ህልውናውን ሲከላከል፣ መንግስት ደግሞ ሚዲያውን ራሱን ለማጥፋት በጦር ውስጥ ያሳለፉት እና ሚዲያዎቹ እዚህ ምንድን ነው የሀሳብ ብዝሃነት የሚል ነገር ነው ህገ መንግስቱ ይፈቅዷል።
ህገ መንግስቱ ባለፉት 20 ምናምን ዓመታት ያው ከ1987 ጀምሮ እስከ አሁን ባለው ድረስ ለብሔሮችና ብሔረሰቦች መብት መከበር ትልቅ አስተዋጽኦ አበርክቷል ተብሎ ይታመናል። ብሔሮች በቋንቋቸው እንዲናገሩ፣ ብሔሮች በቋንቋቸው እንዲማሩ፣ ብሔሮች ባህላቸውን እንዲያንጸባርቁ እድል ከፍቷል ይባላል እና ያንተ ሀሳብ ነው?
እኔ ህገ መንግስቱ ላይ ያለኝ ሀሳብ አንተ ካልከው በተቃራኒ ነው። ምክንያቱም ይህ ህገ መንግስት ከመጣ በኋላ የህዝቦች አንድነት ላልቷል። የህዝቦች ከቦታ ቦታ ተዘዋውሮ የመስራት ነጻነት፣ የመኖር መብታቸው ተደፍሯል። በርካታ ጉዳቶች ደርሷል። ከዚህ ሁሉ ይልቅ ግን መታየት ያለበት ምንድን ነው መሰለህ? ህገ መንግስቱ ሲረቅ፣ ህገ መንግስቱ ሲጸድቅ ምን ነበር ነው? በህገ መንግስት ላይ ጥናት ያደረጉ ባለሙያዎች እንደሚነግሩን አንድ ህገ መንግስት የረቀቀበትና የጸደቀበት መንገድ በራሱ ህገ መንግስቱ ላይ የተካተቱትን ሀሳቦች ያህል ዋጋ አለው ይሉ። እንግዲህ ብዙ ጥናቶች ይፋ እንዳደረጉት ይህ ህገ መንግስት ሲወያይ ያኔ በኢትዮጵያ ውስጥ ከመጽደቁ በፊት ወደ ውይይት ሲመጣ ከሀገሪቷ ህዝብ 5% የተወያየበት የሚል በርካታ ጥናቶች አሉ። 95% ህገ መንግስቱ አያውቁም ማለት ነው። አንደኛው ህገ መንግስቱ ተቀባይነት እንደሌለው ማሳያ ይሄ ነው። ሁለተኛው ይህ ህገ መንግስት ሲወጣ እንኳን ህዝቡን ተው፣ ምናልባት በኢህአዴግ ዘመን የወጣው እንደምናስታውሰው የህገ መንግስት አርቃቂ ቡድን ተብሎ የተዋቀረው ሀሳቦች ያቀብሉ የነበሩት የህወሓት ልሂቃኖች ናቸው። ሌላው ቀርቶ ብአዴን፣ ኦህዴድ፣ ደኢህዴን የምትላቸው ድርጅቶች እንኳን ሀሳብ አልተሳተፉም። በእምነት አንዳንድ አንቀጾች ብቻ እንዲሻሻሉበት የሚያስፈልገው፣ ህገ መንግስቱ መሰረታዊ ለውጥ ነው የሚያስፈልገው፣ አሊያም ደግሞ ሙሉ በሙሉ መቀየር ነው ያለበት ብዬ አምናለሁ። ሌላው እንግዲህ ስለ አጸዳደቁ፣ ስለ አረቃቀቁ አወራን። ከዛ ባሻገር ደግሞ የበርካታ ኢትዮጵያውያኖችን፣ የበርካታ ማህበረሰቦችን፣ የበርካታ ብሔሮችንም ህልውናና ጥቅም የናደ ህገ መንግስት ነው እና ከነዚህ አኳያ ካየከው የኢትዮጵያ ፖለቲካ የተበላሸ ነው ብለን ከተነሳ፣ በተለይ እንደኔ አይነት ያሉ ሰዎች የተበላሸ ነው ብለን ለምናምን ሰዎች ህገ መንግስቱም የዛ ብልሽት ውጤት ነው ብለን ነው የምናምነው። እና አሁን እንደምናየው ማናቸውም ኢትዮጵያ ውስጥ ያሉ ቅድም የጠቀስካቸው ብሔር ብሔረሰቦችም ሁሉ እዚህ ህገ መንግስት ላይ ጦርነት ከፍተው ነው የምናያቸው። ከትግራይ እስከ ቦረና፣ ከቦረና እስከ ኦጋዴን ብንሄድ ህገ መንግስቱን አስፈላጊ አይደለም ብሎ ነፍጥ ያላነሳ ሀገር ብሔረሰብ ልናገኝ አንችልም። ከደቡብ ትሄድ አለ፣ አማራ ክልል ትሄድ ያው የአማራ የተለየ ነው። በዚህ ህገ መንግስት አረቃቀቅና አጸዳደቅ ላይ ባድም ነበር፣ ገዥም ተሳታፊ አልነበረም። ልክ እንደ TPLF አሰባሰብ ካየከው የቡድን አሰባሰብ ነበረ። ብቸኛ ቡድን የተሰባሰበ ማህበረሰብ ነው። ሲጸድቅ አልነበረም፣ ሲረቅ አልነበረም። ስለዚህ ይህን ህገ መንግስት ያለመቀበል ሙሉ መብት አለው። ይህ ህገ መንግስት የትኛውን ብሔር ብሔረሰብ ነው የተጠቀመው? የትኛውን ብሔር ነው በቋንቋው፣ በባህሉ፣ በመሳሰሉት መንገድ ያሻውን የፈለገውን እንዲያደርግ ያመቻችለት የትኛው ለየትኛው ነው? እኔ ሁልጊዜ ግራ የሚገባን የዚህ ህገ መንግስት ባለቤት ማን ነው? ህዝብ ነው ወይስ ቤተ መንግስት ነው? ቤተ መንግስቱ። እና እዚህ ህገ መንግስት ላይ ነፍጥ ያላነሳ አንድም የፌዴራል state መጥቀስ ልናገርበት እንችላለን። አንዱን ጠቅሰ እና ይህ ህገ መንግስት ካመጣው ይልቅ
ብሔሮች ግን ራሳቸውን እንዲያስተዳድሩ ዕድል አልሰጠም።
ብሔሮች ናቸው እዚህ ህገ መንግስት እንዲወስዱ የተነሱት። ለምሳሌ የጋህነን የሚባለውን ካየነው የጋምቤላ ህዝብ ነጻ አውጪ ድርጅት ነው። ብሔንን ካየነው የቤንሻንጉል ህዝብ ነጻ አውጪ ድርጅት ነው። ደሃሊትን ካየነው የትግራይ ህዝብ ነጻ አውጪ ድርጅት ነው። አዴኃንን ካየነው የአማራ ዲሞክራሲያዊ ኃይሎች ንቅናቄ ነጻ አውጪ ነው። ሲዲያን ካየነው የሲዳማ ዲሞክራሲያዊ ንቅናቄ ነጻ አውጪ ነው። ኦነግን ካየነው የኦሮሞ ነጻ አውጪ ግንባር ነው። ኦብነግን ካየነው የኦጋዴን ብሔራዊ ነጻ አውጪ ግንባር ነው። እንደ ብሔር ነው፣ ብሔሮቹ ናቸው። እዚህ ህገ መንግስት ላይ አይወክልም፣ ባህላችንን ቋንቋችንንም አያስከበርም። ምናልባት የዚህ ህገ መንግስት ትሩፋት ህዳር 29 ተሰብስቦ ባህላዊ ጭፈራ ከማሳየት የዘለለ አይደለም ብለው የተነሱት እኮ ብሔሮች ናቸው። ሌሎች አይደሉም እኮ። ቅድም የጠቀስኩልህ ድርጅቶች በሙሉ ህብረ ብሔር አይደሉም፣ ብሔሮች ናቸው። ለምሳሌ እንደ ግንቦት ሰባትም የትግል መንገድ አለ። እነሱን ታንጠቅስ ግንቦት ሰባት ህብረ ብሔር ድርጅት ስለሆነ እሺ ወደ ጎን እናስቀምጠው፣ ከዚህ አስተሳሰብ ጋር አይደለም ብለን ቅድም የዘረዘርናቸው በሙሉ የብሔር ድርጅቶች ናቸው። ይሄ ሁሉ ህልቆ መሳፍርት የሌለው የብሔር ድርጅት ለምንድን ነው ወደ ህገ መንግስቱ እየተኮሰ ያለው? ይህ ህገ መንግስት የብሔሮች መብት ያከብራል እየተባለ ነው። እንግዲህ አስበው፣ የኢትዮጵያ ሰራዊት ሙሉን በታጋዮች የተያዘው፣ የኢትዮጵያ security ሙሉን በህወሓት ታጋዮች የተያዘው፣ የአገሪቷ መንግስታዊ መዋቅር፣ የኢኮኖሚው፣ የፖለቲካው ኤምባሲዎች በሙሉ በአንድ ድርጅት የተያዘው ይህ ህገ መንግስት በረቀቀበት የት አለ? የእነዚህ ብሔሮች ጥቅም የቱ ጋር ነው? እየተጋሩ ያሉት ከማን ጋር ነው? እየተካፈሉ ያሉት ከማን ጋር ነው? የሀገሪቷ ብሔራዊ ዳቦ ማን ነው የሚቆጠብጠው? እነዚህ ናቸው መታየት ያለበት እንጂ መንግስቱ ኃይለማርያም ሆነ አፄ ኃይለ ሥላሴ እኮ የባህልን ልብስ እንዳትለብስ ያገዱበት ሁኔታ አላውቅም፣ አላየንም። እንደውም ለመጀመሪያ ጊዜ የብሔር ብሔረሰቦች ጥናትና ምርምርን በተቋም ደረጃ አቋቁሞ ደርግ ነው፣ እነ ዶክተር እነ ኢየሱስ ያሲን በአዲስ አበባ ዩኒቨርሲቲ ደረጃ። እና ብሔር ብሔረሰቦች ስም ከመነገድ ያለፈ ለብሔሮች ጠብ ያደረገላቸው ነገር የለም። መቼም ቅድም እንዳልኩ ዘጠኝ ጠቅሳ አትስቀኝም እና አለዛም ደግሞ እኔ አንዱ ከተፈረደብኝ ጽሁፍ እና አንድ የወጣ ጽሁፍ ነበር፣ የብሔር ብሔረሰብ መብት እስከ መጨፈር የሚል። እና ምናልባት እስከ መጨፈር ፈቅዶ መጨፈር ትችላለህ። የፖለቲካ ጥያቄ ማንሳት አትችልም። ውክልና ማንሳት አትችልም።
አልተወከሉም ብሔረሰቦች።
አሁን ውክልና እንዴት ነው ጥያቄ። ለምሳሌ የኢትዮጵያን ታሪክ ውሰደው። ይህ አስተዳደር በብሔር ላይ የተመሰረተ ነው ብለናል። በብሔር ላይ ከተመሰረተ በሁሉም መዋቅር ላይ ውክልና ሊኖር ይገባል። የኢትዮጵያ ታሪክ ላይ፣ የኢትዮጵያ culture ላይ የሶማሌን፣ የአፋርን፣ የጋምቤላን፣ የቤንሻንጉልን ቀለም ሲያስረዳ የቱ ጋር ነው ያለው?
ውክልና በምክር ቤት ነው ብዬ ነው ተመስገን። ፌዴሬሽን ምክር ቤት እያንዳንዱ ብሔረሰብ የራሱ ውክልና እንዳለው ነው የማውቀው።
በጣም ጥሩ፣ በጣም ጥሩ ጥያቄ ነው። ቅድም እኮ ስናነሳው ይህ መንግስት ህገ መንግስት ነበረው። ህገ መንግስቱ ግን ስራ ብሎ አይሄድም። ውክልናው የፌዴሬሽን ምክር ቤት አባላቶች payroll ላይ ከመፈረም ያለፈ ምንም አይነት የፖለቲካ ጉልበት አልነበራቸው። ከየብሔረሰቡ 50 ሰው ሰብስበህ አዳራሽ ውስጥ አስቀምጠህ በወር በሁለት ወር እየሰበሰብክ ደሞዝ እየከፈልክ ወክላቸዋል የምትላቸው ከሆነ አስቂኝ ነው። እስቲ በዚህ በኢትዮጵያ ኢኮኖሚ ላይ፣ በኢትዮጵያ ፖለቲካ ላይ የውክልና መመጣጠን በምንድን ነው የሚገለጸው? እስቲ እንደው አሳየን። እስቲ እናንተ የተረዳከው ካለ፣ በእምነት የለም። እና እነዚህ ያልካቸው ብሔሮች ሁለት ነገር ነው። አንደኛ ህገ መንግስታቸው መብት አጥተውታል። ሁለተኛ ከሌላ ወንድሞቻቸው ጋር እንዲራራቁ አድርጓቸዋል። አዲሱ ጠቅላይ ሚኒስቴር እኛ ግንብ አፍርሰን ድልድይ እንሰራለን የሚለው ምንን ይመስላል? ምንን ነው የሚያመላክተው? ለእኔ የሚያመላክተኝ ምንድን ነው? የህገ መንግስት በአማራና በኦሮሞ፣ በኦሮሞና በትግሬ፣ በአማራና በአፋር መካከል የሰራውን የጥል ግድግዳ ነው ማፈርሰው ነው እያለ ያለው። እኛ አይደለንም ይሄን እያልን ያለ ነው። የኢህአዴግ ሊቀመንበር ነው፣ የሀገሪቷ ጠቅላይ ሚኒስቴር ነው። ግንብ አፍርሰን፣ የጥል ግንብ አፍርሰን ድልድይ እንገነባለን እያሉ ያለው እና ይሄ ግንብ የተገነባው በህገ መንግስታዊ ድጋፍ ነው። ስለዚህ ቅድም እንዳለው ብሔር ብሔረሰቦች ሁለት ነገር አጥተዋል። ህገ መንግስቱ የሰጣቸውንም ጥቅም ተጨርብረው ተነጥቀዋል፣ ተነግዶባቸዋል። ሌላው ቢያንስ ቢያንስ እንኳን እየተራቡ፣ እየተጨቆኑ፣ እየደኸዩም ከሌሎች ወንድሞቻቸው ጋር እንዲራራቁ አድርጓቸዋል። የሀገሪቱ አንድነት ሙሉ በሙሉ እንዲፈራረስ አድርጎታል። አንድ ሰው በአካባቢው ላይ የአካባቢውን ወግ፣ የአካባቢውን ልማድ እስከ ድረስ በኢትዮጵያ ሰማይ ስር እኩል መብት አለው። የመስራትም ሀብት የማፍራትም መብት አለው። መብት ነው ይችላል አይደለም፣ ይችላልና መብት ይለያል፣ ላይችልም ይችላል። እና እነዚህ ሁሉ የናደው ይህ ህገ መንግስት የምትለው ምናልባት እዚህ ጋር እንደው ተጨማሪ ስና አዲሱ ጠቅላይ ሚኒስቴር በዋናነት እንግዲህ አሁን እስረኞቹም አብዛኞቹ ተፈተዋል። ሕክምና የሚመስሉ ነገሮች በተለይ በንግግር የሚመጡ እያተደረጉ ነው፣ መልካም ነው። ከዚህ ባሻገር በዋናነት የሚጠብቃቸው ፈታኝ ጉዳይ ይህን ህገ መንግስት ወደ ህዝብ ቤት ልከው አዲስ ህገ መንግስት ሁሉም ኢትዮጵያዊ በዲሞክራሲያዊ መንገድ፣ በነፃ አስተሳሰብ፣ በነፃ መድረኮች፣ የፍርሃት በአሳታፊ አካታች በሆነ መንገድ አስረቅቀው የማጽደቅ ነው። ያ እስካልሆነ ድረስ የፖለቲካ መረጋጋት የሚባል ነገር ታሳቢ አይሆንም። ሌላው መገንዘብ ያለብን ባለፉት 27 ዓመታት ሀገሪቷ ላይ የተለያዩ ከባባድ አደጋዎች ይነሱ ነበር፣ ከባባድ ተቃውሞዎች ይነሱ ነበር። 27 ዓመቱን የጨረስነው መንግስት ሲገድል፣ መንግስት ሲያስር፣ ህዝብ ሲቃወም እንጂ መንግስትና ህዝብ አይደለም። ስለዚህ ለዚህ ሁሉ መንስኤ ይህ ህገ መንግስት ነውና እና ይህንን ህገ መንግስት ምናልባት እስከ ምርጫ ድረስ መሰረታዊ ለውጥ እንዲያመጣ ሙሉ በሙሉ እንዲቀየር ያደርጋሉ ብለን ተስፋ እናደርጋለን።
ህገ መንግስቱ ሙሉ በሙሉ ይቀየር ስትል ምን ያክል ተገቢ ነው? የተወሰኑ አንቀጾች፣ ጤነኛ አንቀጾች ነው።
አሁን ጥያቄው የጤነኛ አንቀጽ የመኖር ያለመኖር አይደለም። ይህ ህገ መንግስት ተሳትፎ ነበር ቅድም ነበር ገለልተኛ ምሁራኖች ባሉት መሰረት ግን ከሀገሪቷ በወቅቱ ከነበረው ህዝብ 5% ነው የተለያዩ ነበር። ገለልተኛ የውጭ ጸሐፊዎችን ጨምሮ በዚህ የህገ መንግስቱ አመጣጥ ጥናት ያካሄዱ ምሁራኖች እንደነገሩን ከሆነ 5% ነው። ወደ ጥያቄው ስንመለስ ጤነኛ ህግ ሊኖር ይችላል። ጉዳዩ እኮ እሱ አይደለም እኮ።
ሙሉ
አለበት። ለዚህ ነው የምልህ ጉዳዩ ጤነኛ ያለ አይደለም። እዛ ህገ መንግስት ላይ ጠቀሜታ ያለውን አንቀጽ ያህል ህገ መንግስቱ የረቀቀበትና የጸደቀበትን መንገድ ወሳኝ ነው። ይህ እንደ ቀላል የሚታይ አይደለም። ለምሳሌ እኮ ህዝብ ነፃና በምናምን መንገድ ተሳትፎ ከዚህ ህገ መንግስት የበለጠ ጥቅሙን የሚነካውንም ሊያጸድቅ ይችላል። ግን ምርጫው ህዝብ መሆን አለበት። የኔ ትልቁ ጥያቄ ቅድም ከተናገርናቸው ባሻገርም ውጪ ህገ መንግስቱ የረቀቀበትና የጸደቀበት መንገድ ህገ መንግስቱ ላይ ያለውን ጥቅም ሊሰጥ ይችላል። በጎ አስተሳሰብ ያላቸው አንቀጽ ይገባል። ስለዚህ ይህ ህገ መንግስት እንዳይከበርም አንዱ እንቅፋቱ ይሄ ነው። ምክንያቱም ህዝብ ያልተሳተፈበትን ያላመነበትን ሰነድ ሊያከብር አይችልም እና የምናከብረው ሰነድ፣ የምንገዛበት ሰነድ ያስፈልገናል። ያ ደግሞ እንዲመጣ በፓርቲ መዋቅር ሳይሆን ነፃና ገለልተኛ የሆነ ተቋም ተመስርቶ መንግስት አርቃቂና አጽዳቂ አዲስ ኮሚቴ ተዋቅሮ ፍጹም ከፖለቲካ ውገና፣ ከብሔር ውገና፣ ከሃይማኖት ውገና ነፃ ተቋቁሞ ሁሉንም አሳትፎ አወያይቶ አውሮት የመጣ ሲሆን ነው ልንገዛበትም ልንቀበለውም ልናምነውም የምንችለው፣ በሰላም እንቅልፋችንን ተኝተን ልናድር የምንችለው። እና ቅድም እንዳልኩህ የህገ መንግስቱ ላይ እኔ ያለኝ ህገ መንግስቱ ይወገድ የሚለው ጥያቄ የመጣው ከአንቀጾቹ ጋር መስማማትና አለመስማማት ብቻ አይደለም። ህገ መንግስቱ ከረቀቀበትና ከጸደቀበት መንገድ አኳያ ነው። ለምሳሌ በዛ ወቅት ላይ የፖለቲካ ድርጅቶች እኮ አይደለም እኮ። ይኸው በወቅቱ እንዳይሳተፉ ከነበሩት ድርጅቶች ኢሰፓ፣ ኢህአፓ፣ መኢሶን፣ የትግራይ ዲሞክራሲያዊ ግንባር የሚባል በርካታ ኢህአዴግ፣ በርካታ ድርጅቶች መሰባሰብ እነዚህ ሁሉ ተባብረው ነው ህገ መንግስቱ እንዲጸድቅ የተደረገው። ለዚህ እኮ ነው ህገ መንግስቱ አካታች አሳታፊ አይደለም፣ የረቀቀበት መንገድ።
ይሄ ነው የሚባለው። በሌላ ቋንቋ ስንገልጸው የህወሓት ማኒፌስቶ ነው የኢትዮጵያ ህገ መንግስት ተብሎ የጸደቀው። እኔ ደግሞ በህወሓት ማኒፌስቶ የመገዛት ግዴታ የለብኝም፣ አለመቀበልም እችላለሁ። ምንም ጠቃሚ ቢኖር ከሚጠቅመው ይልቅ የማይጠቅመው የሚበዛው ህገ መንግስቱ ላይ ከአንድነት ይልቅ መለያየትን የሚሰብክ ህገ መንግስት ነው። እንደው እሱ ክርክርን ወደ ጎን እናድርገውና ህገ መንግስቱ በጎ ነው ብለን ብናስብ አልገደድም በአንድ ፓርቲ አስተሳሰብ እንድመራ። ከዛ አኳያ ነው ይህ ህገ መንግስት መሰረታዊ ለውጥ ያስፈልገዋል የምለው።
ብሔር ተኮር ፌዴራሊዝም ነው የምናራምደው ወይም ሀገሪቱ እየተከተለች ያለችው። ይሄ ብሔር ተኮር ፌዴራሊዝም አያዋጣም የሚሉ ሰዎች አሉ። በሌላ መንገድ ያዋጣል የሚሉ ሰዎች አሉ። አንተ ከየትኛው ወገን ነህ? በመንገድ ስለ አማራ ብሔርተኝነት ምን ታስባለህ?
በጣም ጥሩ ጥያቄዎች። ቅድም ህገ መንግስቱ ላይ ያነሳናቸው ጉዳዮች እዚህ ጋርም መከራከሪያ ይቀርባሉ። ምክንያቱም አሁን የብሔር ተኮር ፌዴራሊዝሙ የታሰበውን ያህል አንድነትን አምጥቷል ወይ፣ የታሰበውን ያህል መከባበርና መቻቻልን አምጥቷል ነው ጥያቄው። መቼም ህገ መንግስቱ ማነው ይሄ ብሔር ተኮር ፌዴራሊዝም የታሰበውን ያህል መቻቻልና መከባበርን አንድነትን ቢያመጣ በሚሊዮን የሚቆጠሩ ሰዎች የሚፈናቀሉበት ሀገር አይኖርም ነበር። ከኢትዮጵያ የጠመንጃ ጥይት የማይጮህባት በማፈናቀል ግን አንደኛ የሆነች ሀገር ነች። ሶሪያ ላይ ያለው መፈናቀል ይገባኛል፣ ጦርነት ሽሽት ነው። በሁለት የተለያየ ጽንፍ የረገጡ የፖለቲካ አመለካከት ያላቸው ኃይሎች ሶሪያን የጦር አውድማ አድርገዋታል፣ battlefield አድርገዋታል። እዚህ ቦታ ላይ ጦርነት እስካለ ድረስ መፈናቀል፣ መሸሽ የተለመደ ነው። ስደተኝነት የተለመደ ነው። የኢትዮጵያ የተለየ እኮ ነው። በተረጋጋ ሁኔታ ላይ ህግ በሚከበርበት ላይ እዚህ ከቤንሻንጉል ያፈናቀልና በፌዴሬሽን ምክር ቤት ደግሞ ከተፈናቃዩ ወገን ጋር አብሮ ድምፅ ይሰጣል፣ አብሮ ስብሰባ ይቀመጣል፣ አብሮ ህግ ያወጣል፣ አብሮ ያጸድቃል። ፓርላማ መጥቶ አብሮ ያጸድቃል። አብሮ ያወጣል። ከሶማሊያ ያፈናቀልና ፓርላማ ፌዴሬሽን ምክር ቤትም አብሮ ህግ ያወጣሉ፣ ህግ ያጸድቃሉ። ከኦሮሚያም ከሌሎችም አካባቢ ተመሳሳይ ሁኔታ የተደረገ እና ይሄ ብሔር ተኮር ፌዴራሊዝም መጀመሪያ ምን ታሳቢ አድርጎበት የመጣው ነው? ብሔሮች በዚህ ደረጃ ራሳቸውን ከቻሉ ሁሉም ኢትዮጵያውያን በወንድማማችነትና በአሳታፊነት አብሮ ነው ተብሎ አይደለም። ግን በተጨባጭ ስናየው ከዚህ ከእናንተ ስቱዲዮ እኮ 2 ኪሎ ሜትር የማይሞላ ላይ ተነጥፎ የምናያቸው ኢትዮጵያውያኖች ተፈናቅሎ ነው የመጡት። ከዚህ ድንጋይ ብንወረውር በሚደርስበት ርቀት ላይ እነዚህ ሰዎች የዚህ ፌዴራሊዝም ተጠቃሚ አይደሉም ወይ? ይሄ ብሔር ተኮር ፌዴራሊዝም የመረጣ ንቅለ ተከላ የሚያካሄድ ከሆነ ከውጤቱ ይልቅ ጉድለቱ፣ ከጠቀሜታው ይልቅ ክሽፈቱ ላይ ጎልቶ የሚታይብኝ እና የብሔር ተኮር ፌዴራሊዝም አስተዋጽኦ አምጥቷል የሚሉ ኃይሎች ካሉ ሊያስረዱን የሚገባው ስለምንድን ነው ባለፈው እኛ እስር ቤት ሆነን ከግማሽ ሚሊዮን በላይ የኦሮምኛ ቋንቋ ተናጋሪዎች ከሶማሌ የተፈናቀሉት? ስለምንድን ነው በሚሊዮን የሚቆጠር የአማርኛ ቋንቋ ተናጋሪ ከደፈን ኢትዮጵያ እንደ ጠላት የተባረረው የተፈናቀለው? ስለምንድን ነው አሁን በቅርቡ በጣት የሚቆጠር ቀናት ውስጥ ከጉጂ 800,000 አካባቢ የተፈናቀለው? በዚህ ብሔር ተኮር ፌዴራሊዝም ነው። የብሔር ተኮር ፌዴራሊዝም ውጤት ማፈናቀል ከሆነ ተሳክቶለታል፣ ተሳክቷል። ግን ማቀራረብ፣ ማቻቻል፣ አብሮ እንድንኖር ማድረግ ከሆነ ይሄ በዚህ ምንም የምናነሳው የምንደልበት ሁኔታዎች የሉም። በዚህ ብሔር ተኮር ፌዴራሊዝም እሳቤ የቆሙ ሰዎች ናቸው የ10 ዓመትና የ12 ዓመትን ልጆች ብልት እየሰሉ ያሉት። እና የዚህ የብሔር ተኮር ፌዴራሊዝም ውጤት አምጥቷል፣ የኢትዮጵያ አንድነት አጽድቋል፣ አጽንቷል የሚሉ ሰዎች ካሉ መሬት በረገጠው ሀቅ ላይ ነው መነጋገር የሚችሉት። መሬት በረገጠው ሀቅ ላይ እንዳየነው ከሆነ ግን ብዙ ብልት ነካሽ ድርጅቶችን ሲፈለፍል ነው ያየነው። በእውነት ከሽፏል። ምንም ሊያከራክረን አይችልም። አዲሱ ጠቅላይ ሚኒስትር ለውጥ የሚያመጡ ከሆነ ቀጣዩ ታሪካዊ ፈተናቸው ኢትዮጵያን እንዴት አቻቻይ፣ አሳታፊና ሁሉም አድርገው ማስቀጠል ይችላሉ የሚለው ይመስለኛል። ምናልባት እንደ ድሪቶ ጨርቅ የተጣጣፈ ድርጅታቸውን አፍርሰው ወጥ ወደሆነ ፓርቲ ሊያመጡ ይችላሉ ብለን ተስፋ እናደርጋለን። ተስፋ ነው። ያ እስከመጣ ድረስ ግን ሌላ አራተኛ አብዮት መጠበቃችን አይቀርም። ምናልባት አሁን ያለው ሶስተኛ አብዮት ብለን የምንወስደው ከሆነ ከዚህ ቀደም ሁለት አብዮቶችን አይተናል። የ66ቱ አብዮት አይተናል። የ66ቱ አብዮት በምንም መስፈርት ብናየው ከ83ቱ አብዮት የተሻለ ለህዝቦች ጥቅም አምጥቷል። ቢያንስ የፊውዳላዊ አስተዳደርን ላይመለስ ወደ መቃብር ሸኝቷል። ቢያንስ ጭሰኝነትን አስወግዷል። የ83ቱ አብዮት ከአበርከቶ ይልቅ ንብረቱ ይበዛል። ሌላው ቀርቶ እኮ ያ የ83ቱ አብዮት እኮ ሰዎች የወል ትዝታና የወል ታሪክ ያላቸውን ባንዲራ እየነጠቀ ያለው። ባንዲራ አንድን ባንዲራ የምትይዝባቸው የራሱ ታሪካዊ ኩነቶች አሉ። ይሄ ያለ ኮከብ የሚያዘው ባንዲራ ዝም ብሎ እንደው ከመሬት የመጣ አይደለም እኮ። የወል ትዝታና የወል ታሪክ ስላለው ይህንን ባንዲራ ነጠቃ አፄ ኃይለሥላሴ አልሞከሩትም፣ መንግስቱ ኃይለማርያም አልሞከሩም። አፄ ኃይለሥላሴ ቤተ መንግስታቸው ውስጥ ሞዓ አንበሳ ያለበትን መስቀል ያለበትን ይተክላሉ። ህዝቡ ግን ያን አይይዝም ነበር። አርበኞቹ የሚይዙ አረንጓዴ፣ ቢጫ፣ ቀዩ ነው። በመንግስቱ ኃይለማርያም ዘመን የኢህዲሪ አርማ ነበር። ያ ግን ከኢህዲሪ ሸንጎ ውጭ አይውለበለብም። ልትይዝ አትገደድም። የምትይዘው ህዝብ የመረጠው ነው። ይሄ እኮ የ citizen ባንዲራ እኮ state ኡ የራሱ ባንዲራ ይኖረዋል። ችግር የለበትም። ያንን ጥፋት የሚሆነው ምንድን ነው መሰለህ? ለምሳሌ ብአዴን አባይ ማዶ ያለው ቢሮ ላይ ባንዲራ መስቀል ይችላል። ከአባይ ማዶ ቢሮ አንስቶ ግን ቤተክርስቲያን መስቀል ቢል ወንጀል ነው የሚሆነው። ወይም ደግሞ ጨዋታ ሲኖር ህዝቡ ይዞ ይግባ ቢል ወንጀል ነው የሚሆነው። አይሆንም። የ state flag ሌላ ነው፣ የ citizen flag ሌላ ነው። ይቻላል፣ ይዘን እንቀጥላለን። የወል ትዝታ የወል ታሪክን ደግሞ በጠመንጃ በህግ በአዋጅ መንግስት ማድረግ ያለበት፣ መንግስት ብልህ ከሆነ ማድረግ ያለበት ይህን ባንዲራ ያዝ፣ ይህን ባንዲራ አትያዝ ማለት ሳይሆን ይህን ባንዲራ ብቻ ነው መያዝ ያለብህ የሚለውን ህግ ሙሉ በሙሉ መሻር አለበት እና ህጉን መሻር አለበት። ደግሞ እኮ በጣም ግራ የሚያጋባው 90 ዓመተ ምህረት ላይ ሻዕቢያ ወረራ ፈጸመ ሲባል መንግስት ወታደር ሲመለምልበት የነበረው፣ መንግስት ድጋፍ ሲያሰባስብበት የነበረው ባንዲራ የትኛው ነው? ይሄ የአረንጓዴ ቢጫ ቀዩ ባንዲራ ነው እንዴ? ነገ ሀገሪቷ ወረራ ቢገጥማት፣ ጦርነት ውስጥ ብትገባ ለወታደር ምልመላ የሚጠቀሙት የትኛው ነው? ህዝብ ሊቀበለው የሚችል ባንዲራ ነው። ስለዚህ ሰላም ነው ተረጋግቻለሁ ብለህ መድፍ የምትለፈጥበት ምንም ምክንያት የለም። ከዚህ ቀደም ኢትዮጵያ ውስጥ ብዙ ማፈናቀሎች ተካሂዷል። ፍንቀላው ማፈናቀሉ ከተካሄደ በኋላ መንግስት የጋራ ፈዛዛ አጣሪ ኮሚቴ ያቋቁምና ሲላግጥ ይከርም ነበር። በዛው ይረሳል። ሰዎቹ ተፈናቅለው ሰዎቹ ሞተውም ይሆናል፣ ንብረታቸውን ዘርፈውም ይሆናል፣ የሚተሳተፉ ይቀር ነበር። አሁን አዲሱ ጠቅላይ ሚኒስቴር አዋሳ ላይ የተናገረውን፣ እንበር ላይ የተናገረውን፣ ወላይታ ላይ የተናገረውን ሊደግሞ ይገባል። ከጉሙዝ የተፈናቀሉ አሉ፣ ከኦሮሚያ የተፈናቀሉ አሉ፣ ከጉጂ የተፈናቀሉ አሉ። እነዛ አመራሮች ለአፈናቀሉ ሰዎች ተጠያቂነቱን ወስደው ስልጣናቸውን አይለቁም ወይ? አፈናቃዮችን መቅጣት ቀላል ነገር ነው። ምርመራ አያስፈልገውም። ከዚህ ከባህር ዳር ሰው ከተፈናቀለ የመጀመሪያው ተጠያቂ የባህር ዳር አስተዳደሮች፣ የባህር ዳር ጸጥታ ኃላፊዎች ናቸው። እነዚህን ወደ እስር ማስገባት ግዴታ ነው። ስለዚህ በቀጣይ ደግሞ ማግለልና የብሔረሰብ ጥላቻ በህግ አልተከለከለም። Hate speech ተፈቅዷል። ህጉ ምንም ክልከላ አያደርግም፣ legal ነው። ስለዚህ ከዚህ በኋላ እንዲህ አይነት ማፈናቀሎች ጠንካራ ህግ ወጥቶባቸው illegal አለባቸው እና እስከ ዛሬ ድረስ የተፈናቀሉ ሰዎች በሙሉ ለፍርድ ሊቀርቡ ይገባቸዋል ብዬ አምናለሁ። ለምን ያላባራው ማፈናቀሉ ላላባራው ህጋዊ ጥበቃ ስለሚደረግ ነው። ምናልባት አዲሱ ጠቅላይ ሚኒስቴር በቀጣይ ትኩረት እንዲሰጠው የሚፈለግበት ጉዳይ አንዱ ይሄ ነው። ማፈናቀልን እንደ ፖለቲካ አጀንዳ የያዙ ኃይሎች በሙሉ ፍርድ ቤት መቅረብ አለባቸው። ከኃላፊነት መነሳታቸውን ዋጋ የለውም። 500 አባወራ አባላት ከኃላፊነት ተነሳ ካልተነሳ ምንድን ነው ለእነዛ ሰዎች ጥቅም? በህግም መጠየቅ አለባቸው፣ መታተም አለባቸው። እነዛ ሕክምና የሚያገኙት እነዚህ ሰዎች ሲቀጡ ነው። ቅድም ብለናል፣ ፍትህ ሕክምና ብለናል። ፍትህ ማግኘት አለባቸው እና የማፈናቀል አጀንዳ ላይ ባለፉት 27 ዓመታት የተጠገብነውን የማፈናቀል ፕሮግራም አብይ አህመድ ያጥፈዋል ብለን እናምናለን፣ ተስፋ እናደርጋለን። እና እዛ ላይ ጠበቅ ያለ ህግ ወጥቶ ሊከላከለው ይገባል ብለን ተስፋ እናደርጋለን። በዛ ደግሞ የአደጋ የመፈናቀል የግጭት ትንሽ የለም። ሁሉንም እኩል በትኩረት ማየት አለብን። በአንዳንዱ ጋር ስናየው ለአንድ ማህበረሰብ መፈናቀል የራሱ ጉዳይ ነው የሚባል ነገር አለ። የሌሎች መፈናቀል ሌሎች ሲያስጨንቃቸው የምታያቸው የመንግስት ኃይል አለ። ይመጡና ደግሞ የሌላውን መፈናቀል እንደ ተራ ጉዳይ ያዩታል። ይሄ የመረጣ አካሄድ የማግለል አካሄድ የመንግስት ፖሊሲ መሆኑ ከዚህ በኋላ ማቆም አለበት። ይህንን ለማስከበር ይህንን ለማስደረግ ደግሞ የዚህ ክልል ሰዎች ቅድም እንዳልኩት መጀመሪያ ብአዴንን አማራ አለባቸው። አማራ ቤትን እንዲተላለክም። በነገራችን ላይ መያዝ ያለበት ነጥብ የአማራ ብሔርተኝነት በቅንጦት ላይ የተወለደ አይደለም፣ በክህደት ላይ የተወለደ አይደለም። በመሬትና በበደል ላይ የመጣ ነው። በመሬትና በበደል ላይ ያበበ ብሔርተኝነት ነው እና ልኩን የምችልባቸው ሁኔታዎች የሉም። ምናልባት የአማራ ተወላጆች ስለምንድን ነው እዚህ ጠረፍ ላይ የደረሱት ብሎ መርምሮ ችግሩን ፈቶ መፍትሄ ሰጥቶ ወደ ማዕከላዊ የፖለቲካ መድረክ ማምጣት ይቻላል። ስለዚህ እኔ አይደንቀኝም ይሄ ቢሆን፣ ምክንያቱም ባለፉት 27 ዓመታት ሲሰራበት የነበረ አሻጥሮች ናቸው፣ ሲፈጸሙ የነበሩ ደባዎች ናቸው። ገፍተው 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 እዚህ ደረሷቸው እንጂ ቅንጦትና ክህደት ወይም ደግሞ መራቅ ያመጣል። ብሶት የወለደው ብሔርተኝነት ነው።
ስለዚህ ተገቢ ነው።
አሁን አንድ point መያዝ አለበት። እንኳን በብዙ ሚሊዮን የሚቆጠር ህዝብ ያለበት የአማራ ምድር ቀርቶ አስቦም የሚኖሩበትን አካባቢ የራሱን የፖለቲካ አቋም ሲይዝ blessing ከማንም መጠበቅ የለበትም። ተገቢ ነው አይደለም የሚለውን blessing ማን ነው ያለበት? የችግሩ ገፈት ማለት ነው። እኛ አዲስ አበባ ተቀምጠን ተገቢ ነው አይደለም ልንል አንችልም። እዚህ ጠርዝ የደረሰው ህዝብ ለዚህ ደረሰ ያውቃል። በእኔ እምነት ደግሞ ህዝብ ልክ ነው።
ተሜ ለአመነበት ነገር ሟች ነው፣ እስከ መጨረሻው ድረስ ይዞ ይሄዳል። በአጠቃላይ ጽኑ ሰው ነው ይለዋል ሰዎችና ይሄ ልምድ እንዴት አዳበርከው? ወጣቶቻችን አሁን በብዛት ፖለቲካው ላይ ለመግባት የመድፈር ችግር አለና እስኪ ልምድ እንድታጋራኝ።
ያው የተጋነነ ነው የማምነው። ምክንያቱም እኔ እንደምታየው እንደማንም ኢትዮጵያዊ ነኝ። እንደማንም ኢትዮጵያ ሀገሬን እወዳለሁ። እንደማንም ኢትዮጵያዊ የህዝብ interest ኦች እንዲከበሩ እፈልጋለሁ። ብሔራዊ ጥቅማችን እንዲነሳ እፈልጋለሁ። ሀገራችን ታፍራ ተከብራ ጸንታ እንድትኖር እፈልጋለሁ። እነዚህ ሁሉ ደግሞ በኢህአዴግ መንግስት የሚመጡ አልነበሩም፣ የሚሳኩ አይደሉም። ያለ አማራጭ ምንድን ነው? ለህዝባችን፣ ለሀገራችን፣ ለራሳችን ብሔራዊ ጥቅም ስንል ምናልባት ወደዚህ ተገፍቼ መጥቼ ሊሆን ይችላል እና እንደ ጠንካራ ነኝ ብዬም አላምንምም። ግን እንደውም ሊደንቀን የሚገባው በብሔራዊ ጥቅማችን ላይ ዳተኛ የሚሆኑ ሰዎች ናቸው። በብሔራዊ ጥቅም ላይ ጠንክሮ ለመቆም እኮ ብዙ ማሳያ አያስፈልገንም እኮ። አንድ በላይ ዘለቀ በቂ እኮ ነው እኮ። የወረሳቸው ጥሩ legacy ዎች አሉ። ከበላይ ዘለቀና ከበላይ ዘለቀ ዘመን ተሻጋሪዎች ለሀገር ጥቅም፣ ለህዝብ ጥቅም፣ ለብሔራዊ ጥቅም ምን እንዴት ሞት እንዳለባቸው አሳይተዋል። ከዚህ ትምህርት ይህን ተምረው ክህደት የሚፈጽሙ በብሔራዊ ጥቅማችን ላይ መናፍቅ ሊያስደንቁን የሚገባው እንጂ ተራ ነገር ነው። በብሔራዊ ጥቅም ላይ መቆም ለእኛ ለኢትዮጵያውያኖች በርካታ ተምሳሌቶች ከበላዮቻችን አሉ። ይሄ ጣቢያ በዋናነት የሚያገለግለው የአማራውን ሕዝብ ነው አይደለም። የምናወራውም የአማራን ወጣቶች ታሳቢ ማድረግ ነው ብዬ የማምነው እና ከዚያ angle ነው ጥያቄ የምረዳው። ካልተሳሳትኩ ታርቻለሁ። እንደዛ ከሆነ እንግዲህ የዚህ አካባቢ የአማራ ክልል ወጣቶች ሁለት ፈታኝ ነገሮች ይጠብቋቸዋል። አንደኛ የተጀመረውን የለውጥ መንገድ፣ የተጀመረውን የለውጥ ጭላንጭል የት ድረስ ሊያጓጉዘን ይችላል? የት ድረስ ሊወስደን ይችላል? ይህንን ለውጥስ እነማን ሊሾፉት ይገባል የሚለው ላይ አጽንኦት ሰጥተው፣ ትልቅ ትኩረት ሰጥተው በመከታተል ወደ የሚፈለገው ምዕራፍ የመድረስ ታሪካዊ ግዴታ አለባቸው ብዬ አምናለሁ። ምክንያቱም አሁን የምናየው ለውጡ በግለሰቦች ደረጃ ነው። ለምሳሌ በቀላሉ ይህንን ክልል የሚያስተዳድረውን ብአዴንን ብንወስደው ብአዴን ሙሉ በሙሉ አጥቷል። ብአዴን ውስጥ ግን ለህዝባቸው ጥቅም የሚሞቱ፣ ለህዝባቸው ጥቅም የሚከራከሩ ሰዎች መጥተዋል። በይበልጥ እነዚህ ሰዎች ድርጅቱን ሙሉ በሙሉ በቁጥጥራቸው ስር አውለው ይህንን ድርጅት በትጉሃን የህዝብ ልጆች ቁጥጥር ስር ውሎ የሚወክለውን ህዝብ ጥቅም እንዲያስከብርላቸው የአማራ ወጣቶች ከፍተኛ ኃላፊነት አለባቸው ብዬ አስባለሁ። አሁን መልካም ነገር ይመጣል ነው። የተወሰኑ ሰዎች የለም ይሄ በቃ እስከዛሬ ድረስ ህዝባችን ሄደናል፣ ከዚህ በኋላ ከህዝባችን ጎን ነው የምንቆመው፣ እናንተ አትወክሉንም፣ ከሌ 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 የሚባሉ አመራሮች የአማራን ህዝብ ጥቅም አታስከብሩም የሚሉ ኃይሎች መጥቶ የለ። የአማራ ክልል ወጣቶችም የመጀመሪያ አስተዋጽኦአቸው ማድረግ ያለባቸው ብአዴን ውስጥ የተፈጠረው መተዳደር በለዘብተኝነት፣ በአያገባኝ ስሜት ውጭ ሆኖ ማየት ሳይሆን በደንብ ድርጅት ውስጥ ከድርጅቱ ጎን ቆመው ድርጅቱ ውስጥ የውስጥ አመራሮችን እንዲያጸና ትጉሃን የህዝብ ልጆች፣ ቅድም እንዳልኩት በትጉሃን የህዝብ ልጆች ቁጥጥር ስር እንዲውል የማድረግ ኃላፊነት አለባቸው ብዬ አስባለሁ። ከዛ በተረፈ ምንድን ነው፣ በአማራ ክልል ወጣቶች አንድ ሆነው የ pressure group ፈጥረው ብአዴንን አማራ ማድረግ የመጀመሪያ ግዴታቸው ይመስለኛል። ሁላችንም እንደምናስታውሰው ብአዴን ቅድም ከጠቀስኳቸው ከተወሰኑ የለውጥ አራማጅ አመራሮች ውጪ የሰላይና የተላላኪዎች ስብስብ ነበር። ስለዚህ ያንን አግዘው፣ ያንን ነጻ አውጥተው በቀጣዩ የኢትዮጵያ አብዮት ላይ ትልቅ አስተዋጽኦ ይኖራቸዋል ብዬ ተስፋ አደርጋለሁ።
አሁን ለተፈጠረው ሀገራዊ ለውጥ ብአዴን ትልቅ አበርክቶ እንደነበረው የተለያዩ መረጃዎች ሰምተናል። ያው ከድርጅቱ ባለስልጣናትም ሲነገር እንሰማለን እና እንደው በቀጣይ ብአዴን ለወከለው የአማራ ሕዝብ ምንድነው ማድረግ ያለበት ብለህ የምታስበው ፓርቲው?
እንግዲህ አሁን እዚህ ጋር መጠንቀቅ መቻል አለብን። ብአዴን ገና የለውጥ ጉዞ ጀመረ እንጂ አልጨረሰውም። አሁን credit ኡን ለማን ነው የምንሰጠው? ለብአዴን ብለን ከሰጠን ቅድም ስንወነጅላቸው ለወጡበት community ከመታመን ይልቅ ሌሎች በተላላኪነት በመሰለፍ የህዝባቸውን ጥቅም አሳልፈው ሲሰጡ የነበሩ የብአዴን አመራሮችንም አብረን ልንባርክ ነው፣ አብረን credit ኡን እንሰጥ ነው። ስለዚህ በእምነት ጥያቄ ያለበት ስለ ብአዴን ስንነሳ ብአዴን ውስጥ ያለው የለውጥ ኃይል ነው። ይህ ኃይል እስከሚገባኝ ድረስ በእነ አቶ ገዱ አንዳርጋቸው የሚመራ ይመስለኛል። እና ይህ ኃይል የመጀመሪያ ፈተናውን መወጣት አለበት ብዬ አምናለሁ። አሁን በሚካሄደው ጉባኤ ላይ ድርጅቱ ህዝባዊነቱን ማስመስከር አለበት። ህዝባዊነቱን የሚያስመሰክረው ምንድን ነው መሰለህ? ስራ አስፈጻሚ ውስጥም ማዕከላዊ ኮሚቴ ውስጥም ምክር ቤት ላይ ቆመው የተለየ ለክልሉ ህዝብ ከክልሉ ህዝብ ጥቅም በተቃራኒ የሚቆሙትን ወደዛ መግፋት መቻል አለበት። ይህንን ካልገፋ የእነ አቶ ገዱ ቡድንም አደጋ ይወድቃል። ምክንያቱም አሁን የኢትዮጵያ ፖለቲካ ድሮ እንደምናውቀው አይደለም። ማህበራዊ ሚዲያ መጥቷል። እያንዳንዱ ስብሰባ፣ እያንዳንዱ ንግግር፣ እያንዳንዱ አካሄድ አደባባይ ላይ ትወጣለች።
ለዚህ ክልል ማን እንደሚጠቅም፣ ለዚህ ይህንን ክልል ማን እንደሚክድ ህዝቡ ያውቋል። ተራው አርሶ አደር ጭምር ብትጠይቀው መቅረጸ ድምጻችሁን ይዛችሁ ብትሄዱ እከሌ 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 የሚባሉ መሬት ያጡብን፣ እከሌ እከሌ የሚባሉ ናቸው ያስደበድቡን፣ እከሌ እከሌ የሚባሉ የባዕድ አመራሮች ናቸው እንዲያደርጉን፣ እከሌ እከሌ ደግሞ የሚባሉ በሀዘናችን ጊዜ መጥተው አብሮን አልቅሷል ብሎ ሊነግር ይችላል። የህዝብን ጥቅም ማስከበር ግዴታ አለባቸው አቶ ገዱ። ያን ግዴታቸውን ደግሞ የሚወጡት ከጎናቸው ያሉ በክህደት መንገድ ላይ የተሰለፉትን በማባረርና በማስወገድ ነው። እና የብአዴን የመጀመሪያው ፈተና ድርጅቱን ሙሉ በሙሉ ልክ እንደ ኦህዴድ ምንም እኮ አያከራክርም እኮ፣ ኦህዴድ ያልተባረሩ አመራሮችን ጭምር እኮ ለማዕከላዊ ኮሚቴ አትገቡም ብሎ ሲያግድ አታስታውሱም እንዴ? የዛሬ 5 ወር ወር 6 ወር የጨፌ ኦሮሚያ ስብሰባ ላይ አትገቡም እኮ ብሎ መልሷቸው የለ እንዴ? እነዚህን በብአዴን ስም ለሌሎች ስለላ የሚያካሂዱት፣ ለሌሎች ምላሽ ላይ የተሰማሩትን የብአዴን አመራሮችን ብአዴን እንዳስወግድ ማነው ተቋሙ ፈጥሮ እነከሌን አባረር ብሎ እነ አቶ ገዱን የሚያስጨንቃቸው? የበለጠ ከህዝብ መታረቅ ከፈለጉ፣ የበለጠ ብአዴንን ህዝባዊ ማድረግ ከፈለጉ፣ የበለጠ የብአዴንን ምሰሶ ለህዝቡ ማሸከም ከፈለጉ የብአዴን ውስጥ ያሉትን የአማራ ህዝብ የማይወክሉትን በስነ ልቦናም በፖለቲካ አቋም በትናንት ታሪክም በሙሉ የሚያስቡበት አጭር ጊዜ ነው። አለበለዚያ ይህንን የማያደርጉ ከሆነ ግን የሚላተሙት እንደ ደመራ ከሚቀጣጠል የህዝብ አመፅ ነው። ምናልባት የጎንደርና የባህር ዳሩ አመፅ እንደ ችቦ ሊታይ ይችላል። በዚህ ስብሰባቸው ላይ ግን እነ አቶ ገዱ የድርጅቱ ላይ ያሉትን ረብ የለሽ አመራሮችን የማያባርሩ ከሆነ የሚጋፈጡት እንደ ደመራ ከሚቀጣጠል ህዝብ አመፅ ነው። መምረጥ አለባቸው። ከእውነት ጋር ቆመው ህዝብ ማግኘት፣ ከሐሰት ጋር ቆመው ከአብዮት ጋር መላተም። ምርጫ ሁለት ነው። ስለዚህ ብአዴን የመጀመሪያው ፈተና እምነት ይሄ ነው ብዬ አምናለሁ። ምናልባትም ደግሞ ያው ብዙ ጊዜ እኔ በጎ ነው የማስበው፣ ያሳኩታል። እነሱም እንደ ሌላው እንደ ጎንደር አርሶ አደር እንደ መንዝ ገበሬ ችግሩን ታውቁታል፣ ተሰምቷቸዋል፣ አዝነዋል፣ ሰዎች ሲሞቱ አብረው አልቅሰዋል ብዬ አስባለሁ። ሀዘን መድረስ ብቻውን ሕክምና የህግ ባለሙያዎች እንደሚነግሩን ፍትህ ሕክምና ነው ይሉናል። አንድ ሰው ልጁ የተገደለባት እናት ፍትህ ስታገኝ ታከመች ይሉናል። ባህር ዳር ላይ፣ ወልዲያ ላይ፣ ጎንደር ላይ በርካታ ወጣቶች በግፍ እንደተረሸኑ ባለፈው ሳምንት ለቅሶ መድረስ ግን ለህዝቡ መፍትሄ ነው። ይሄ አፋዊነትም መፍትሄ ነው። መፍትሄው የዚህ ግድያ ተባባሪ የሆኑ የድርጅቱን አመራሮችን መንግሎ ማባረር ነው። የህግ ተጠያቂነት ባይኖር እንኳን ከድርጅት ማባረር ሊከብድ አይችልም። ግዴታም አለባቸው ድርጅታቸውን የሚፈልጉት ከሆነ።
አሁን ላይ አዲስ ለውጥ አለ በሀገር ደረጃ፣ ለውጡ እንዴት ታዘብ?
አዎ እንግዲህ ያው ዝግበር የነበረው ስርዓት በተወሰነ መንገድ የመላቀቅ አዝማሚያ የታየበት ጥንቃቄ ማድረግ አለብን። ምክንያቱም ምንድነው መጠንቀቅ ያለብን? አሁንም ብአዴን ላይ የጠቀስነውን ኢህአዴግ ላይ ይሰራል። ኢህአዴግ ሙሉ በሙሉ አልተቀየረም። ኢህአዴግ ውስጥ ያሉ አመራሮች ሊቀመንበሩን ጨምሮ ተቀይሯል። ግን በግለሰብ ደረጃ የግለሰቦቹ ለውጥ ወደ ሀገራዊ ለውጥ መቀየር አለበት እና ምናልባት ለውጥ ሊመጣ የሚችልበት እድል አሁን ለውጥ አለ የሚመጣው። ለውጥ ሊመጣ የሚችልበት እድል በጠቅላይ ሚኒስትር አብይ አህመድና በጓዶቹ እጅ ላይ ወድቋል። ስለዚህም እስከ 2012 ምርጫ ድረስ የዲሞክራሲ ተቋማትን፣ የፍትህ ተቋማትን፣ የሲቪክ ማህበራትን በሙሉ ነፃ ሆነው እንዲደራጁ በመፍቀድ ለውጡን ከግለሰቦች ወደ ሀገር፣ ለውጡን ከቤተ መንግስት ወደ ህዝብ ማሻገር የሚችሉበት እድል አለ ብዬ አስባለሁ። ይሄ ዛሬ መሆን አለበት ብለን አናስብም። በአጭር ጊዜ የሚሆን አይደለም። ምክንያቱም ባለፉት ዓመታት ኢትዮጵያ ውስጥ የሀሳብን በነፃ የመግለጽ መብትን፣ የዲሞክራሲ መብትን፣ የሀብት ሰርቶ የማፍራትን መብትን በሙሉ ሲጨፈልቅና ሲደፈጥጥ የነበረው የጸጥታ መዋቅሩና የመከላከያ ኃይል ነው። ይህ ኃይል ከዚህ በኋላ ለህዝብ ብቻ ታዘዝ፣ አለቃው ህዝቡ ብቻ ሊሆን የሚችልበትን መድረክ ጠቅላይ ሚኒስትሩና ጓዶቹ ሊፈጥሩ ይገባል ብዬ አስባለሁ። ምናልባትም በሂደት ሊፈጥሩት ይገባል ብለን እናስባለን። ከዚህ በኋላ ግን king maker አንጋሽ ህዝብ መሆን አለበት። አንጋሽም አውራጅም እና አንጋሽም አውራጅም ህዝብ መሆን አለበት ስንል ግን በተቋማቶች ነው። የፍትህ ተቋማት ነጻ ካደረከው፣ የምርጫ ቦርድን ነጻ ካደረከው፣ የብዙሃን መገናኛዎችን ነጻ ካደረካቸው፣ security ውንና መከላከያውን፣ ፖሊስን ተጠሪነቱ ለህግ አገልጋይነቱ ለህዝብ ካደረከው ህዝብ ያኔ አንጋሽ ሆነ እናምናለን። እስካሁን ይሄ አልተጀመረም። አለመጀመሩ ግን ስህተት ነው እያሰብን ጊዜ ይፈልጋል እና ኢትዮጵያ ውስጥ ለውጥ ሳይሆን የመጣው ለውጥ ሊመጣ የሚችልበት እድል ጠቅላይ ሚኒስቴሩ ላይ ወድቋል። ጠቅላይ ሚኒስቴሩ ሁለት አማራጮች ከፊታቸው ተደቅኗል። ዲክታተር የመሆን እድል አላቸው፣ ዲሞክራት የመሆን እድል አላቸው። በእኔ እምነት ግን ሁለተኛውን መንገድ ይመርጡና ዲሞክራት ሆነው በታሪካችን ከፍታ ላይ ካስቀመጥናቸው ከእነ አፄ ምኒልክ ጎን የሚሰለፉበትን እድል አያባክኑም ብዬ አምናለሁ። በእኔ እምነት ምክንያቱም እነ አፄ ምኒልክ በሀገር ግንባታ ላይ ያላቸው አስተዋጽኦ እናውቅ የለ፣ እና አቶ አብይ አህመድ ደግሞ ህዝብን አንጋሽ በማድረግ ላይ ሌላ ታሪክ፣ አዲስ ታሪክ ይሰሩናል ብዬ እናስባለን። እስከዛሬ ድረስ ህዝብ አንጋሽ ሆኖ አያውቅም። ቅድም ያልጠቀስነው ሌላው ሀሳብ ምንድነው? ይሄን ህገ መንግስት በዋናነት መናድ የጀመረው ኢህአዴግ ነው። ምክንያቱም እኔ በደንብ ደርሼ ከተሳተፍኩባቸው የ92ቱም የ97ቱም የ2002ቱ ምርጫ አስታውሳለሁ። የ2007 እነዚህ አራቱም ምርጫዎች ፍጹም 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 ህገ መንግስቱ ከሰጣቸው ቅድም ከጠቀስካቸው በጎ መብቶች በተቃራኒው የተካሄዱ ኢዲሞክራሲያዊ የሆኑ ምርጫዎች ናቸው።
የ97ቱን ግን መጥቀስ ይቻላል።
ውጤቱ ተበላሽ፣ ታፈነ።
ስለዚህ ድህረ ምርጫ ብለን ልናገር እንችላለን።
ቅድመ ምርጫ ላይም ያን ያህል፣ በነገራችን ላይ ያን ያህል የሚያስፈነጥዝ አልነበረም። ቅድመ ምርጫ ላይም ቢሆን እንዳሻው ይናገር የነበረው የከተማው ልሂቃን አርሶ አደሩ ውስጥ ነበረ የምናስታውሰው ነው። ከነበረ ላይም የነበረው ምርጫ የነበረው የዲሞክራሲ መነቃቃት የነበረው መነቃቃት በከተሞች ላይ ነው። በነገራችን ላይ ይሄ የ97ቱ ምርጫ እንግዲህ ያው አንድ ነገር ስንገመግመው የተሟላ መሆን አለበት። እንደ ግሪክ ዲሞክራሲ ሴቶች አይሳተፉበትም ወንዶች ብቻ ብለን ልንወስድ አንችልም። ይሄ ምርጫ ታስታውሰዋለህ? ትግራይ ላይ እንዴት ነበር? ሙሉ በሙሉ እኮ ከህወሓት ውጪ ተቃዋሚዎች እንዲያወዳደሩ የተመቱበት ነበር። ቅንጅት ለምሳሌ ቅንጅት ለአንድነትና ዲሞክራሲ ህብረ ብሔር ድርጅት ነው። ከዛላምበሳ እስከ ቦረና የመወዳደር መብት አለው። ዛላምበሳ ላይ፣ ተንቤን ላይ፣ አድዋ ላይ፣ አክሱም ላይ ቅንጅት ነበር ወይ? እሺ ይቅር፣ ቅንጦት ይሁን። የእነ አረጋዊ በርሄ ድርጅት በቦሌ የመጣው ተከልክሏል ከምርጫው የተባረረው። ህብረት የሚባል ድርጅት ታስታውሳላችሁ? ኢዲሃ የሚባል ህብረቱ ሲመሰረት 14 አባላቶች ነበሩት። 14 ፓርቲዎች ሁለቱ ብቻ ናቸው 14ቱ የተሳተፉት። እሱም የፕሮፌሰር በየነ ጴጥሮስና የፕሮፌሰር መረራ ጉዲና 12ቱ እንዳይገቡ ታግደዋል። እና ምናልባት በመንግስት ሚዲያ ባልተለመደ መንገድ ይህን አይነት ክርክር ስላየን የ97 ምርጫ እልል በቅምጤ የሚያሰኝ ነው ካልን ተሳስተናል።
የጠቅላይ ሚኒስትራችን የ3 ወር ቆይታ እንዴት አየኸው?
ይሄ ለመናገር ይችላል። ምክንያቱም ምንድነው መሰለህ ጠቅላይ ሚኒስቴሩ በዚህ 3 ወር ውስጥ ዋነኛ ስራቸው ባለፈው 27 ዓመት ከጠቅላይ ሚኒስቴር ቢሮ እስከ ቀበሌ መዋቅር ድረስ የተዘረጋን ኔትወርክ ሲበጣጥሱ የከረሙበት ነው ብዬ ነው። ከበጣጠሱ በኋላ የማንን ኔትወርክ ይዘረጋሉ የሚለውን ማየት ይጠይቃል። የህዝብን ኔትወርክ ይዘረጋሉ ወይስ እሳቸውም እንደ ህወሓት? አዎ፣ እሱ ለመናገር የሚቸግረው እሷን ብላ አብራራው ካልከኝ ተራ ይሆናል። ምክንያቱም እስረኛ አስፈቱ ልትለኝ ትችላለህ። እስረኛው እኮ የኔትወርክ ሰለባ ነው። ሹምሽር ያደረጉ ልትለኝ ትችላለህ። ሹምሽሩ እኮ የኔትወርክ ሰለባ እኮ ነው። ኢትዮጵያ ስጋትና ተስፋ በቀላቀለው መድረክ ፊት ለፊት ቆማለች። ስጋትና ተስፋ። ስጋታችን ምንድን ነው? ጠቅላይ ሚኒስትሩም የኦህዴድን መዋቅር ይዘረጋሉ፣ የኦህዴድን ኔትወርክ ያደርጋሉ ወይስ ኢትዮጵያዊነት ያመጡበታል እንደሚሉ ይህንን መተንበይ አይቻልም። ጊዜው ሲደርስ ተዘርጋ ነው የምናየው። ወይስ ከፍ ብለውም ምናልባት የኢህአዴግን መዋቅር ነው የሚዘረጉት ወይስ አሁን ቅድም እንዳልኩህ ህዝብ አንጋሽ የሚያደርጉበት ነው። ህዝብ አንጋሽ እስካልሆነ ድረስ አመፅ ይቀጥላል። ህዝብ አንጋሽ እስካልሆነ ድረስ ማፈናቀል ይቀጥላል። ህዝብ አንጋሽ እስካልሆነ ድረስ ስደት፣ ድህነት፣ መራብ፣ ችጋር በነበሩበት ይቀጥላሉ። የኤርትራና የኢትዮጵያ ጸብም እኮ ሁላችንም እንደምናስታውሰው የህወሓትና የሻዕቢያ ነበሩ። ይህም የኔትወርክ አንዱ አካል ነው። ስለዚህ ወደ detail ስንገባ ብዙ አይጠቅምም። ምክንያቱም እዚህ ውስጥ ነው ሁሉን ነገር ሰብስበን የምናገኘው። ለምሳሌ እንደ ግንቦት ሰባት እነ ምናምን እነ ምናምን እነ ኦነግ እነ ምናምን ከሽብርተኝነት መዝገብ ተሰረዙ። በማን ነው ሽብርተኛ የተባሉት? ለእኔ ግንቦት ሰባት ሽብርተኛ አያውቅም። ለኦሮሞዎችም ኦነግ ሽብርተኛ አያውቅም። ለኡጋዴን ህዝብ ኦብነግ ሽብርተኛ አያውቅም። ሽብርተኝነቶቹ እነዚህ ልጆች ለ TPLF ነው። ለዚህ ነው እያንዳንዱን ዘርዝረው ካልን ተራ ይሆንብናል። ሰው ጠቅላይ ሚኒስቴሩ በዚህ 3 ወር ውስጥ ያሳለፉት ምን እያደረጉ ነው? የህወሓትን አሮጌ የአፈና ኔትወርክ እያበጣጠሱ ነበር። አሁን በጣሱ አልጨረሱም። በቅርቡ ይጨርሳሉ ብለን እናስባለን። በጣሱ ከጨረሱ በኋላ ምን ያመጣሉ ነው ጥያቄው። ለኔ መሆን ያለበት እስካሁን የሚሰሩ ሳይሆን፣ ምክንያቱም ልተቻቸው የሚገባበት ሰዓት ለማለት ተስፋ እናደርጋለን። ተስፋ ስለምናደርግ ለጊዜው ሳንተች ልንችላለን እንጂ ልንተች ካልን ምናልባት ያው ትኩስ የሚመጣቸውም ሊሆኑ ይችላሉ። ለምሳሌ ቅድም ስለ ፍትህ አውርተናል። ስለ ፍትህ ስላልነበረ ፍትህ ይህን የሚሉት የህግ ባለሙያዎች ፍትህ ሕክምና ከሆነ በደል የደረሰባቸው ሕክምና ያገኙ፣ ጠቅላይ ሚኒስትሩ ቤተ መንግስት ውስጥ ቁጭ ብለው አላስራትም የማለት ስልጣን አላቸው እያልን ልንከራከር እንችላለን። የማሰርና የመፍታት ስልጣን የማን ነው? የፍርድ ቤት ነው? የጠቅላይ ሚኒስትር ነው? ይቅርታ የማድረግና ያለማድረግ ስልጣን የማን ነው? የህዝብ ነው ወይስ የገዢው ፓርቲ ነው? እና አሁን ያለው አብዮት እንዳልኩ ድርጅት ውስጥ ይመጣል። በግለሰቦች ደረጃ አለን። ነገ ከነገ ወዲያ ከእነሱ ተርፎ ጸበሉ ለእኛ ሲደርሰን ያን አደባባይ ላይ ሰልፍ ልንወጣ እንችላለን ባንዲራ ይዘን። አሁን ግን መሰለፍ የለብንም አይደለም እኔ እስከሚገባኝ ድረስ፣ ምክንያቱም የኢህአዴግ ሊቀመንበር ኢህአዴግ ያጠፋውን ያስተካክላል። አስታውስ፣ የኢህአዴግ ሊቀመንበር ነው ይሄን እያጠፋ ያለው፣ እያስተካከለ ያለው። ግንቦት ሰባት አይደለም፣ አብን አይደለም፣ ወይም ሌሎች ፓርቲዎች አይደለም። እዚህ ነው በስጋትና በተስፋ መካከል ላይ ዳይለማ ውስጥ ነው የኢትዮጵያ ሕዝብ ያለው የምንለው ዳይለማ ውስጥ ያለው።
ብሔራዊ መግባባቱ እንዲመጣ ምን ትመክራለህ አንተ?
መጀመሪያ ልክ ያው ሐኪሞች የአንድ ችግር መፍትሄ ለማወቅ መጀመሪያ የበሽታው ምንነት ማወቅ አለብን። ከዚህ ሀሳብ ስንነሳ ይሄ ብሔራዊ መግባባት ለምን ጠፋ፣ ማን አጠፋው፣ እንዴት ጠፋ የሚለውን ነው መጀመሪያ ያለብን። መቼም በእኔ እምነት በእኔ አቅም ብሔራዊ መግባባት ኢትዮጵያ ውስጥ የጠፋው ከ1983 ወዲህ ነው ብዬ ነው የማስበው። ከ1983 በፊት ያው ቤተ መንግስቱ በጨቋኞች ተሞላ፣ አያከራክርም። የቅድም ማነው ከዚህ ቀደም እንደምንለው ጨቋኝ መደብ ነበር። አስታውስ፣ ጨቋኝ አላልኩም፣ መደብ ነው ያልኩት። እና ያ መደብ ማንም ሊወጣ ይችላል። የትኛውን ቋንቋ የሚናገሩ ሰዎችን ሊያሰባስብ ይችላል። ሙሉ አሰባስቦ ነበረ። ነገር ግን በመንግስቱ ኃይለማርያም ጊዜም በአፄ ኃይለሥላሴ ጊዜም ከወለጋ ውጣ የሚባል ሰው እኔ አላስታውስም። ከኦጋዴን ውጣ የሚባል ሰው አላስታውስም። ከሲዳማ ውጣ የሚባል ሰው አላስታውስም። እንግዲህ ብሔራዊ መግባባታችንን ያፈረሰው ብሔራዊ መግባባት ስንል ያገዛዙ ስላልሆነ ነው፣ የድርጅቱ ስላልሆነ ነው፣ የህዝብን ነው፣ የህዝብን ከህዝብ እርቅ ጋር ነው የሚያያዘው ብዬ ስማስብ። ስለዚህ ብሔራዊ መግባባት ለመፍጠር በዋናነት የመጀመሪያው የቤት ስራ ይህን ህገ መንግስት ይቀድማል። ይህን ህገ መንግስት ወደ መዝገብ ቤት ከላክነው በኋላ የምርም የምርም በኦሮሞና በአማራ፣ የምርም በአማራና በትግሬ፣ በጉራጌና በሲልጤ፣ በወላይታና በሲዳማ መካከል ያለውን ችግር መርምረን ፈተን ቁጭ ብለን ተነጋግረን እነዚህ ህዝቦች ከአድዋ እስከ ዛላምበሳ በጋራ ባንዲራ ስር ሰምተዋል፣ በአንድ ምሽግ ወድቀዋል፣ በአንድ ኮዳ ጠጥተዋል። ያንን ወደ ነበረበት መመለስ እንችላለን ብዬ አስባለሁ። ለዚህ ሁሉ ጥፋት፣ ለዚህ ሁሉ ተጠያቂ ባለፉት 27 ዓመት ይህችን ሀገር የመሩ ሰዎች ኢትዮጵያን የማያውቁ፣ ታሪኳን ያላነበቡ እና የኢትዮጵያ ጠላቶች ናቸው። ስለዚህ ብሔራዊ መግባባት እንዲኖር ካስፈለገ በዋናነት ብሔራዊ መግባባት እንዳይኖር የሚያደርገው ህገ መንግስት ሊቀየር ይገባል። ባለፈው እዚሁ ባህር ዳር ላይ በተካሄደ ሰልፍ ላይ ህገ መንግስቱ አይወክልንም የሚል ነገር ተነስቶ አንዳንድ አሉታዊ አስተያየቶች ሲሰጡ ይገርመኛል። ማነው ስሰማ ነበር በማህበራዊ ሚዲያው። እስቲ ህገ መንግስቱ ይወክለኛል የሚል ህዝብ ይምጣና ይንገረን። ማን ነው? ድርጅቶቹን ተዋቸው፣ ስለ ፓርቲ አይደለም። ይሄ ህገ መንግስት ይወክለኛል የሚለው ማን ነው? መንግስት ከጋበዘው ሰልፍ ውጪ ይሄ ህገ መንግስት ይወክለኛል ብሎ ሰልፍ ይሰለፋል እንዴ? እና በዋናነት ለእኔ ከብሔራዊ መግባባት ይልቅ ብሔራዊ መግባባትን፣ የዲሞክራሲ ልማዶችን፣ የህግ የበላይነትን ሊያዳብሩ የሚችሉ ስራዎች መሰራት አለባቸው። እነሱ ደግሞ ከተቋማት ነጻነት ጋር የሚያያዙት፣ ከተቋማት ነጻና ገለልተኝነትና ታማኝነት ነው የሚያዙት። አንዱ እሱ ነው። ሁለተኛው እንዲህ አይነት ነገሮች እንዲፈጠሩ ቅድም እንዳልኩ ደጋግሜ ደጋግሜ ይሄን ህገ መንግስት የምኮንነው ሌላ አይደለም፣ ብሔራዊ መግባባት እንዳይኖር ስላደረገ ነው።
አብዛኛው ወጣት ማህበራዊ ሚዲያ ላይ ተጥዷል። አንተ እንደ መጽሐፍ ጸሐፊነት፣ እንደ መጽሔት አዘጋጅነት፣ እንደ ጋዜጣ አዘጋጅነት ይህንን እንዴት ታየዋለህ?
በእኔ ትልቅ አደጋ ነው ብዬ ነው የማምነው። ምክንያቱም ያው የንባብ ባህልን ማህበራዊ ሚዲያ እያዳከመው ነው ብዬ አምናለሁ። ማህበራዊ ሚዲያ ግን አስታውስ የሚኮን ሚዲያ ከአረብ ስፕሪንግ እስከ የጎንደሩ ሰልፍ ድረስ አስተዋጽኦ ያበረከተ መገናኛ platform ነው። ይሄ እንደተጠበቀ ሆኖ ትውልድ እንዲቀየር፣ ወጣቶች እንዲቀየሩ ንባብና እውቀት ማንበብ አለበት። እኛ ደግሞ ማህበራዊ ሚዲያ ላይ 10 15 መስመር ከማንበብ ያለፈ ምቹ ሁኔታዎችም የሉም። Even ከማህበራዊ ሚዲያ አንብቤ እረዳለሁ ብትል እንኳን የኢንተርኔቱ ደካማነት ራሱ አይፈቅድልም። ስለዚህ ህዝቡ ወደ ማህበራዊ ሚዲያ የሚሄዱ ሁለት ነገሮች መጠቀስ አለባቸው። ገፊ አንደኛ ዘመናዊነት ያመጣና በቀላሉ access ማድረግ ስለሚቻል ልክ ነው። ሁለተኛ ግን ወደዛ ሄደው የሚነበብና መረጃ የሚያገኝበት ነገር ስለሌለ ነው። የረባ የሚነበብ ነገር ስለሌለ ነው። የረባ የሚነበብ ነገር ይዞ ለሚመጣ ባለራዕይ የረባ አዎ፣ የረባ መረጃ ይዞ ለሚመጣ ባለራዕይ ህዝቡን በቀላሉ ወደ ንባብ ሊመልስ ይችላል።
ገበያው ላይ ማለት ነው።
ይሄ ደግሞ አስተዋጽኦ ሁለት ጥቅም ነው። አንደኛ ግዙፍ ሚዲያ መፍጠር ይችላል። ሁለተኛ ደግሞ ምንድነው ወጣቱን ወደ ንባብ እንዲመለስ ያደርገዋል እና ማህበራዊ ሚዲያ ላይ ከመረጃ ያለፈ ረጃጅም ጽሁፎችን አንብበን እውቀታችንን የምናዳብርበት እድል ብዙ ጊዜ አይሆንም። ከኢንተርኔቱም ከምንም ከምንም ከተለያዩ ተግዳሮቶች አኳያ፣ ከኔትወርኩም ተግዳሮት አኳያ፣ ስለዚህ የተሻለ ሊነበብ የሚችል ደረጃውን የጠበቀ የርዕስ ንቃተ ህሊና ታሳቢ ያደረገ መጽሔትና ጋዜጦችን አምጥቶ መጽሐፎችን አምጥቶ ህዝቡን ወደ ንባብ የመመለስ የሁላችንም ኃላፊነት ነው ብዬ አምናለሁ። በዚህ አጋጣሚ መስከረም ላይ የምንጀምረው ሚዲያም በተወሰነ መንገድ ይህን ለማገዝ ታሳቢ አድርጎ እየተቀረጸ ያለ ነው።
ስለ ማህበራዊ ሚዲያው ካነሳን አይቀር አንዲት ያንተ ግጥም ስትዘዋወር ተመልክቻለሁ ሰሞኑን እና ዓለም ማለሆኔ ሙሴን የመሰለ እስከ ቀራንዮ ለመጓዝ የማለ፣ ህዝቤ ልቀቅ አዎ ልቀቅ ብሎ የሚሞግት ደፍሮ የሚጠይቅ፣ በድቅድቅ ጨለማ የአጥቢያ ኮከብ አብሪ፣ የፈረሰን ሀገር በትንሳኤ ሰሪ፣ ይነሳል ቀን ከንብርቱ መሪ፣ ተመስገን ደሳለኝ ከዝዋይ እስር ቤት ያለና ግጥሙ የሚታይ ከሆነ ምናልባት ማይተው ብዬ አስባለሁ። ወደ ታች የመጀመሪያውን ፊደላት ወይም ሆሄያት ሶስት ቦታ ላይ ለቅሞ የአሁኑ ጠቅላይ ሚኒስትራችን ዶክተር አብይ አህመድን ስማቸው ተገጣጥሟልና እንዴ ግጥም ማለት ነው? ይሄን አስበህ ነው ወይ የጻፍከው?
ይሄን አስቤ አይደለም የጻፍኩት። ምንድን ነው ቅድም ስንል የነበረው ህዝባችንን አንድ አድርጎ የሚመራን መሪ ያስፈልገናል ከሚል ነው ምኞት ነው። እና ሙሴ የጠቀስኩት እነዛ ነው። ሙሴ 12 ነገዶችን አንድ አድርጎ የሚመራው፣ በነገድ አይደለም የሚመራቸው። ሁላችንም ስናይ ዕብራውያኖችን አይደል እየመራ ይዞ የሄደው? አሁንም ወደፊትም ኦህዴድ፣ ብአዴን፣ ህወሓት፣ ደኢህዴን፣ ቤኒን፣ ጋነን እያለ ሳይሆን አንድ አድርጎ ሊመራን የሚችል ክንደ ብርቱ መሪ ይመጣል ብዬ አስባለሁ። ጠቅላይ ሚኒስትር አብይ አህመድም ቅድም እንደጠቀስነው ታሪክ የጣለበትን ኃላፊነት፣ ህዝብ የሰጠውን ታማኝነት፣ ተቀባይነት፣ ፍቅር ወደ ተግባር ቀይሮት ምናልባት የዚህ ግጥምና ሀሳብ ወካይ ሊወጣ ከቻለ ደስታ ብዙ ነው። ግን በጠመንጃ በጅራፍ ሳይሆን እንደ ሙሴ በፍቅር፣ እንደ ሙሴ ባስተውሎት የሚመራ ያስፈልገናል። ከጨለማ ውስጥ የሚያወጣው ይሄ ማናችንም ሳይሆን እኮ የየትኛውም ህዝብ ስሜ ነው። አሁን ያለው ሁኔታ እኮ ምንም እኮ አያከራክርም እኮ። አንዳንድ ሆቴሎች እኮ ሆቴሉ ያለበት አካባቢ ያለውን ቋንቋ ከተናገርክ አገልግሎት አይሰጡም። አንዳንድ ትራፊኮች እኮ ያጋጥማል እኮ፣ ከአዲስ አበባ ስትወጣ እኮ የትራፊኩን የአፍ መፍቻ ቋንቋ ካልተናገር ካላወቅ አታልፍም ትባላለህ። አይደለም? ይሄ ሐሰት ነው። ተጨባጭ የነበረ መሬት የረገጠ እውነት ነው። እና እነዚህ ያመጡት ለሀገራችን ምኞት ነው። በቃ መልካም ምኞት ነው። ሀገሬ አንድ ሆና እንድትመራ እፈልጋለሁ። ጎንደር ላይ እንዳሻኝ መሆን እፈልጋለሁ። ኦጋዴን ላይ እንዳሻኝ መሆን እፈልጋለሁ። የድሬዳዋን ችግር ለመፍታት ለኦህዴድ ወይም ደግሞ ለሶህዴፓ መስጠት እኮ አይደለም እኮ። ይሄ ሁሉ ትርምስ የሚነሳባቸው አካባቢዎች ከራሳቸው የወጡ ሰዎች የሚያስተዳድሩት ነው አይደለ? ችግሮች ተለምዶ አስፋልት እኮ ብዙ ኢትዮጵያውያን ተለምዶበታል። ምንም የማንክደው ነገር ከዳውሮዋ ንግስት እሌኒ ደም ጀምሮ የብዙሃን ኢትዮጵያውያን ደም የተገበረበት ሀገረ መንግስት ነው የተፈጠረው።
የመጨረሻ የማደርገው ጥያቄ እንደው በቀጣይ የሀገሪቱ የፖለቲካ ሁኔታ ወዴት ሊሄድ ይችላል ብለህ ትገምታለህ?
እሱ እንግዲህ በጣም ከባድ ጥያቄ ነው። ከባድ እና አስቸጋሪም ነው። ቅድም እንዳልኩ ተስፋም ስጋትም አለ። ሁለቱ ምርጫዎች ፊት ለፊት አሉ። አሁን እንግዲህ ለጊዜው ካፒቴኑ አብይ አህመድና ጓዶቹ ናቸው። ግን እነዚህ ሰዎችስ የእነዚህ ሰዎች የፖለቲካ interest፣ የእነዚህ ሰዎች የፖለቲካ አቋም፣ የእነዚህ ሰዎች ማህበራዊ የድጋፍ መሰረታቸውስ ብቻውን ሀዲዱን ከከፍታው ድረስ ያስኬዳል ብለን ካሰብን በእኔ እምነት ይቸግራል ብዬ ነው የማምነው። ስለዚህ ከመተንበይ ይልቅ ምናልባት ቅድም የዘረዘርኳቸውን ህገ መንግስቱን ጨምሮ የተቋማት ነጻነትን፣ የህግ የበላይነትን የሚያስከብሩ ፍርድ ቤቶችን፣ የመገናኛ ብዙኃኖችን ከፕሮፓጋንዳ ማሽንነት ወደ ህዝብ አገልጋይነት፣ የሲቪክ ማህበራቶችን፣ ሃይማኖቶችን ነጻ አውጥተው መሬት በረገጠ መንገድ ተቋማዊ ለውጥ የሚያመጡ ከሆነ የሀገሪቱ ዕጣ ፈንታ የተሻለ ይሆናል። ግን ጠቅላይ ሚኒስቴሩ ብቻቸው ስለማይችሉት ቅድም እዚህ ሚዲያ ላይ ስናወራ ይህ ሚዲያ የሚያገለግለው የአማራ ክልል ህዝብ ነው። ቅድም የአማራ ክልል ወጣቶች ለውጡ ላይ ትልቅ ተሳትፎ ማድረግ አለባቸው ብዬ ያልኩት ስለዚህ ነው።
ያለነሱ ተሳትፎ፣ ያለነሱ አንጋችነት በዶክተር አብይ አህመድ አመራር ብቻ የተሻለ ነገር ብዬ አስባለሁኝ። ዞሮ ዞሮ ግን እዛው ያለው በጠቅላይ ሚኒስትሩ ለጥያቄ መልስ እንዲሆን ግን ሀገሪቷ በሁለት ሀገሮች ላይ ነች ያለችው። ሀገሪቱ ወደ ይወስዳል፣ ሀገሪቱ ወደ መስክ ይወስዳል።
ታሜ እንግዲህ ከአዲስ አበባ ድረስ ይህን ቃለ ምልልስ ለማድረግ ብቻ ጥሪያችንን አክብረህ እዚህ በአማራ ቴሌቪዥን ስቱዲዮ ውስጥ ያው ሰፋ ያለ ሀሳብህን አካፍለናል እና በእኔና በተመልካቾቹ ስም እግዜር ያክብርልን። በጣም አመሰግናለሁ።
ከዛ ሀሳብ እዚህ ስለሰጣችሁ እድል ስለሰጣችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።